ሚኬል አርቴታ እንዲሁም ደግሞ አርኔ ስሎት ከተጫዋቾቻቸው ቁልፍ ተጫዋቾቻቸው ጉዳት ጋር በተያያዘ ተጨማሪ ሀሳቦችን ሰጥቷል። በጣም ተጠባቂ የነበረው ግን ደግሞ ያን ያክል የተጠበቀውን ያክል እንቅስቃሴ ያልተደረገበት፣ more የግብ ዕድሎችን ከመፍጠር ይልቅ ጥንቃቄ ላይ መሰረት ያደርገው የሊቨርፑልና የአርሰናል የሻምፒዮኖቹና እንዲሁም ደግሞ ሁለት ደረጃን ይዞ ያጠናቀቀው ቡድን አርሰናል አምና ማለት ነው። በጣም የዘንድሮም በነገራችን ላይ እንግሊዝ ፕሪሚየር ሊግ የሚጠበቁት ዋንጫውን ለማሳካት ቅድሚያ ግምት የተሰጣቸው ሁለቱ ቡድኖች ናቸው። አንፊልድ ላይ ያደረጉት መርሃ ግብር በጣም ተጠባቂ ነበረ በብዙ መንገድ ማለት ነው። ዋንጫውን የሚያነሳው ቡድን ማን ይሆናል የሚለውንም የሚጠቁም እንቅስቃሴ ይታይበታል ተብሎ ተገምቶ ነበር። አርሰናል አቻ ነው የገባው። አርሰናል 1 ነጥብ አገኛለሁ ብሎ አንድ ነጥብም ሳያገኝ ወጥቷል። ሊቨርፑል በአንጻሩ እንደው በተቻለ መጠን ጨዋታውን ለማሸነፍ እንደው በጨዋታ እንቅስቃሴም የተሻለ ቡድን ነው። ግን ሁለቱም ቡድኖች 3 ነጥብ ማግኘት የነበረባቸው መርሃ ግብር አይደለም ቢባል ብዙ ማጋነን አይደለም። በርካታ የግብ ዕድሎችንም ሁለቱም አልፈጠሩም። 0 ነው። በነገራችን ላይ big chance creation የሁለቱም ቡድኖች 0 እንደሆነ ቁጥሮች የሚያመላክቱት። ኳስ ቁጥጥር ግን ሊቨርፑል ጋር ነበረ። ተጋጣሚ 16 50 ላይ ግን በርካታ ኳሶችን የነካው ቡድን አርሰናል ነውና በተለይ ኮርና በብዛት ለማግኘት ጥረት አድርጓል አርሰናል፣ ተሳክቶላቸዋል። እሱ ግን የማዕዘን ምት አጠቃቀማቸው ወትሮ የነበረውን አይነት effectiveness ውጤታማነቱ ጥያቄ ምልክት ውስጥ ወድቋል። ለዛም ደግሞ በዋናነት ሊቨርፑል በሚገባ የቤት ስራቸውን ሰርተው ስለመጡ ነው። አርሰናል ከቆመ ኳስ ሌላ ሁለተኛ plan B ያቸውን የግብ ዕድላቸው ነው። ይህንም በሚገባ ጠንቅቀው ያውቃሉ። ከዛ አንጻር ሁሉንም በተለይ ደግሞ በዋናነት set piece threat ኦቹን ሚኬል ሜሪኖና እንዲሁም ደግሞ ጋብሪኤል ማጋሌሽን በሚገባ በመያዝ ጥሩ የሚባል ስራዎችን ሰርተዋል። ግብ እንዳይቆጠርባቸው ያደረጉት በዛ ምክንያት ነው። በጣም የሚያምር ቅጣት ምት ዶሚኒክ ሶቦስላይ አስቆጥሯል። ከ30 ሜትር ርቀት ላይ 83 ደቂቃ ላይ ምናልባትም የወሩ ምንም ጥያቄና መልስ በሌለው መልኩ የወሩ ምርጥ ጎል ነው የሚሆነው። ለአመቱም contender ነው። በነገራችን ላይ ከወዲሁ መናገር ይቻላል። Knuckle ball ነው። Knuckle ball ቴክኒክ ለብዙ ተጫዋቾች የተሰጠ እድል አይደለም፣ የተሰጠ ጸጋ አይደለም፣ ይቅርታ፣ ወይም ደግሞ ክህሎት አይደለም። ማለት በጣም ለግብ ጠባቂ በፍጹም ራስ ምታት ሊያስይዝ የሚችል ቅጣት ምት ነው። ከተመታ፣ effective ከሆነ፣ ውጤታማ ከሆነ፣ በስነስርዓት ከተመታ ማለት ነው። ማለትም ጉልበት ይሄ ከመጠኑ፣ ጉልበታቸውን ከመጠኑበት፣ ሰዓቱን ከመጠኑበት፣ ከፍታውን፣ ሁኔታውን፣ አጠቃላይ እያንዳንዱ ነገር ከግምት ውስጥ ከከተቱ knuckle ball ለግብ ጠባቂ በፍጹም የሚይዘው አይነት ቅጣት ምት እንዳልሆነ ይታወቃል። ሌሎች ቅጣት ምት መቺዎች ወይ ኃይል ያበዛሉ ወይ ደግሞ ቴክኒክ ላይ መሰረት ያደረገ ነው። እርግጥ ነው ግን curve ball ይሄ ከግራም ሆነ ከቀኝ በኩል ከሆነ curve ሆኖ በተለይ ግብ ጠባቂ የማይደርስበት አይነት ምት ሊመታ ይችላል እንጂ ይሄ dip እያደረገ ወይም ከፍ ብሎ ዝቅ እያለ በጣም ተምዘግዝጎ ልክ እንደ ሮኬት ወደ መረብ የሚመጣ ምት ነው knuckle ball። እና ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ፣ ከዛ ውጪ ኬቪን ዲብራይነ ብዙ ጊዜ እንደዛ አይነት ቅጣት ምቶችን ሲመቱም ጎልም አስቆጥሯል ሁለቱም ተጫዋቾች። ለሌላ ተጫዋች ግን በብዙ ሊጠራ የሚችል ያለ አይመስለኝም እና knuckle ball ቴክኒክ ነው። ትላንትና knuckle ball ነው ያስቆጠረው ዶሚኒክ ሶቦስላይ። በሚገባ የቤት ስራውን ሲሰራ የነበረ በጣም ምርጥ ተጫዋች ነው። ሃንጋሪ የጨዋታው ኮከብ ተብሏል። በነገራችን ላይ ተከታታይ ሁለተኛ ሳምንት ማለት ነው። ማርቲኔሊን በመያዝ ብቻም ሳይሆን በጣም ማርቲኔሊ መያዝ ቀሎት ማርቲኔሊን ከመያዝ ባለፈ የአማካይ መስመሩንም ሲያግዝ ነበረ ዶሚኒክ ሶቦስላይ ማለት ነውና የጨዋታው ኮከብ ተብሎ እንዲመረጥም ካደረጉት ጉዳዮች መካከል ይጠቀሳሉ። Match winner ም ነው። ስለዚህ የጨዋታውም ኮከብ ተብሎ ተመርጧል። ተከታታይ ሁለተኛ ጊዜ ኒውካስል ዩናይትድ ጨዋታ ላይም ያለ ቦታው እዚህ መስመር ላይ በሚገባ ቦታውን መቆጣጠር ማለትም የቤት ስራውን በሚገባ በመስራት የተሰጠው መመሪያ በመከተል ሪዮ ንጉሞሃ እንግዲህ ኒውካስልን አሸናፊ ያደረገች ግብም እንዲያስቆጠር fake pass በመስጠት ማለት ነው። ያው በተለይ የሚመታ አስመስሎ ለእሱ ነገሮችን ያመቻቸው ዶሚኒክ ሶቦስላይ እንደነበር ይታወቃል። ከዛ አንጻር የጨዋታው ኮከብ ተብሎ በተከታታይ ተመርጧል። ተጫዋቹ ምናልባት በጣም በሊቨርፑል ዘንድሮም ስኬት ላይ ሌላው ትልቁ አስተዋጽኦ የሚያበረክተው ተጫዋች እንደሚሆን ከወዲሁ መናገር ይቻላል ማለት ነው። አርሰናል በዋናነት የትላንትናውን ሽንፈት ተከትሎ ሚኬል አርቴታ ላይ ጣት እየቀሰሩ ይገኛሉ። Line-up ኡም ያስታውቃል እያሉ ነው። በተለይ ደግሞ ከዙቢሜንዲ፣ ዴክላን ራይስ እና ሚኬል ሜሪኖ ጋር በተያያዘ በቃ ተጫዋቾቹ ፈርተው ወይም ደግሞ በቃ ውጤት አስጠብቀው አንድ ነጥብ ይዘው ብቻ እንዲወጡ መመሪያ የሰጠ አሰልጣኝ ነው የሚል ሀሳብ እየተሰጠበት ይገኛል። ጎል ከተቆጠረ በኋላ ጅብ ከሄደ ውሻ ጮኸ ነው። አርሰናል መጠነኛ በሆነ መልኩ ለመንቀሳቀስ ጥረት አድርጓል፣ ግን የታሰበው አልተሳካም። ኤቤሬቺ ኤዜ፣ ማርቲን ኦዴጋርድ፣ ኤታን ንዋኔሪ፣ ማክስ ዶማን ሌሎችም በተቀያሪ ወንበር ላይ የተቀመጡ ተጫዋቾች ናቸው እና ማን ነው ታዲያ የማጥቃት እንቅስቃሴው፣ ማን ነው ታዲያ የፈጠራ ስራው የሚሰራው? ትልቁ ጥያቄ ነው። ከአርሰናል ጋር በተያያዘ በትላንትናው ዕለት ምንም የግብ ዕድሎችንም በሚገባ የፈጠረ አይነት ቡድን እንዳልነበር መናገር ይቻላል። በአጠቃላይ በተለይ ባለፈው ሳምንትም በ10 ተጫዋች የተጫወተ ኒውካስል ዩናይትድ የአጥቂ ባህሪን የተላበሰ ተጫዋች ወደ ሜዳ አስገብቶ እንደነበር የምናስታውሰው ጉዳይ ነው። አርሰናል ግን ትላንትና በጣም ጭፍግግ ያለ ወደኋላ ተከላክሎ አንድ ነጥብ ይዞ ከአንፊልድ ለመውጣት ያሰበ እንቅስቃሴ ነበር ያደረገው፣ አልተሳካም። ከ1072 ቀናቶች በኋላ በሊቨርፑል ተሸንፏል። ከዛ ውጪ ባለፉት 856 ቀናቶች top six እየተባሉ የሚጠሩ ቡድኖች ጋር አልተሸነፈም ነበር። እንግዲህ አርሰናል ከ2023 ኤፕሪል ወይም ደግሞ ሚያዝያ ወር አንስቶ ሽንፈት የሚባል ነገር አላጋጠማቸውም ነበር። ትላንትና ያ ሪከርዳቸውም ተሰብሯል ማለት ነው። እንግዲህ አርሰናል ለመጨረሻ ጊዜ ወደ አንፊልድ ተጉዞ ያሸነፈው ከ13 ዓመት በፊት ነው። ስለዚህ ያም የሚቀጥል ይሆናል ማለት ነው። ከአሁን በኋላ አንፊልድ ሊመለሱ የሚችሉ እድል በፕሪሚየር ሊጉ ስለማይኖር ይህም ታሪካቸው ለቀጣይ ዓመት የተሻገረ ስለመሆኑ መናገር ይቻላል ማለት ነው። ከጨዋታው በኋላ ሳሊባ በአርሰናል በኩል ገና በመጀመሪያው አጋማሽ ላይ ተጎድቷል። ሁለተኛው አጋማሽ ላይ ደግሞ ኢብራሂማ ኮናቴ ተቀይሮ በጆ ጎሜዝ ለመውጣት ተገዷል። ዊሊያም ሳሊባን ተክቶ የገባው ክርስቲያን ሙስኬራ ነው። በነገራችን ላይ በጣም ጥሩ አቅም ያለው ተከላካይ እንደሆነ አመላካች ጉዳዮች ናቸው። እዛ በጣም ትልቅ ጨዋታ ላይ ገብቶ ብዙም የሳሊባ ለመኖር ክፍተቱ እንዲታይ አላደረገም እና ጥሩ ተከላካይ አርሰናል በእጃቸው እንዳስገቡ አመላካች ጉዳዮች ናቸው። ከሳሊባ ጉዳት ጋር በተያያዘ ሚኬል አርቴታ የቁርጭምጭሚት ጉዳት warm up ላይ ወይም ደግሞ ጨዋታውን ለመጀመር ከማሰቡ በፊት በተደረገ የመጨረሻ የቡድኑ ልምምድ ላይ አጋጥሞት ነበርና አይ ጨዋታው ለመጀመር ዝግጁ ነኝ ስላለን ነበር ያስገባነው፣ ግን መቀጠል አልቻለም። በቀጣይ scan ይደረግለታል፣ የሚታይ ይሆናል። ከ1 እስከ 2 ሳምንት ግን የምናገኘው አይመስለኝም ሲል ሀሳብ ሰጥቷል ማለት ነው። ይህ ማለት በቀጣይ እንግዲህ ፈረንሳይ ብሔራዊ ቡድን የሀገራት ጨዋታ አለባት። ስለዚህ ዊሊያም ሳሊባ ከስብስቡ ውጪ ይሆናል ማለት ነው። ይህ በእንዲህ እንዳለ ከኢብራሂማ ኮናቴ ጋርም በተያያዘ የጡንቻዎች መያያዝ ነው እንጂ የተለየ ነገር የለውም። የጡንቻ መሳሳብ ጉዳትም አይደለም። ተጨማሪ ሌሎች ጉዳቶችም የጭንም የተያያዥ ጉዳዮች አይደሉም። Cramp ወይም ደግሞ የጡንቻ መያያዝ ነው። ያ ደግሞ በበረዶ በወጌሻ የሚላቀቅ ነገር ይሆናልና የፊዚዮች ይህን ነገር ነው ሀሳብ የሰጡኝ ከኮናቴ ጋር በተያያዘ ሲል አርኔ ስሎት ተናግሯል ማለት ነው። በቀጣይ እንግዲህ ሊቨርፑል ወደ አዲሱ አዳጊ ቡድን ወደ በርንሌ ያቀናሉ። ከበርንሌ ጋር ከሜዳቸው ውጪ ተርፍ ሞር ላይ ጨዋታቸውን ያደርጋሉ። አርሰናል ደግሞ በሜዳቸው ኖቲንግሃም ፎረስትን የሚጋብዙ ይሆናል ማለት ነው። ከዓለም አቀፍ የሀገራት የዓለም ዋንጫ ማጣሪያ መርሃ ግብሮች መልስ ማለት ነው። ከዛ ውጪ ማንቸስተር ዩናይትድ የሴን ላሜንስን ዝውውር ማጠናቀቅ ያልቻሉ ይመስላል። ስለዚህ በድጋሚ ኤሚሊያኖ ማርቲኔዝ ለማስፈረም ንግግሮችን በይፋ ጀምሯል ተብሏል። እንግዲህ እኩለ ሌሊት 6 ሰዓት ዛሬ የዝውውር መስኮቱ በእንግሊዝ የሚጠናቀቅ ይሆናል። የተጠናቀቁም ዝውውሮች አሉ፣ ለመጠናቀቅ የተቃረቡ አሉ። እንግዲህ በአጠቃላይ ክለቦች ስብስባቸው ላይ ክፍተት አለ ብሎ የሚያስቡበት ቦታ ካለ ያን ነገር ለማጠናከር ያላቸው የመጨረሻ እድል ዛሬ ብቻ ነው ማለት ነውና በክለባቸው ደግሞ ያስፈልጉም ብለው ያሰቧቸውም ተጫዋቾች ካሉ ከክለባቸው እንዲርቁ ለማድረግ የሚጠቀሙበትም ቀን ያላቸው ዛሬ ብቻ ነው። ስለዚህ ቀዮች ሰይጣናት ከነዛ መካከል ይጠቀሳሉ። በተለይ ደግሞ በግብ ጠባቂ መስመር ላይ አንድሬ ኦናና ላይ የሚታየው ክፍተት ከጊዜ ወደ ጊዜ በጣም እየጠናከረ መጥቷል። አልታይ ባይንዲር ሙሉ ለሙሉ እምነት የሚጣልበት ግብ ጠባቂ እንዳልሆነ የሚቆጠርበት ጎል አመላካች ጉዳዮች ናቸው። ከዛ አንጻር አንገብጋቢ በሆነ መልኩ መታደስ ያለበት የማንቸስተር ዩናይትድ የግብ ጠባቂ መስመራቸውን በሮያል አንትወርፑ ሴን ላሜንስን ለመተካት የ23 ዓመት ወጣት ግብ ጠባቂ ነው። ሮያል አንትወርፕ ቤት ጥሩ እንቅስቃሴ shot stopping quality ካላቸው ግብ ጠባቂዎች መካከል ስሙ ይጠቀሳል። ተጫዋቹን ለማስፈረም ንግግርና ድርድር ላይ ከነበሩ ሰንበትበት ብለዋል። ዩናይትዶች ግን ይህንን ዝውውር መቋጨት የቻሉ አይመስልም። ከተጫዋቹ ጋር ምንም ችግር የለም። ዩናይትድ ነው ክለቡ። ስለዚህ brand ያለው ስም ያለው ክለብ ነው። የትኛውም ተጫዋች በተለይ የማንቸስተር ዩናይትድ ጥያቄ ከቀረበ ለመቀበል ፈቃደኛ ይሆናል ተብሎ ይገመታል። እነ ማቲያስ ኩኛም የነ ብራያን ምቤሞም የነ ቤንያሚን ሼስኮም ጥያቄ ከሌሎች ክለቦች ጥያቄ ሳይቀርብላቸው ቀርቶ ሳይሆን ማንቸስተር ዩናይትድ ያለው ታሪክ ያለው በአጠቃላይ ከክለቡ ጋር በተያያዘ የሚነሱ ቁልፍ ጉዳዮች ናቸውና እንኳን የሮያል አንትወርፕ ግብ ጠባቂ ማለት ነው። ዞሮ ዞሮ የግብ ጠባቂ ዩናይትድ ለመቀላቀል ፍላጎት አለው፣ ግን ክለቡ ነው መንገዱ ላይ እየቆመ የሚገኘው። እየጠየቁት የሚገኘው ሂሳብ በማንቸስተር ዩናይትድ አመራር በአጠቃላይ የ transfer policy የዝውውር ጉዳዮች ላይ ትኩረት አድርገው የሚሰሩ የክለቡ ባለድርሻ አካላት ላይ ጥያቄዎች እንዳነሱ እያስገደደ ይገኛል። ቦርዱ አላመነበትም። 25 ሚሊዮን ዩሮ ለ23 ዓመት ግብ ጠባቂ፣ ራሱን በደንብ በአውሮፓ መድረክ ላይ ላላሳየ ግብ ጠባቂ ያክል ወጪ ለምን እናወጣለን የሚል ሀሳብ አላቸው። በዋናነት ከዛ ጋር በተያያዘ አሁን እንግዲህ መስኮቱ ዛሬ እኩለ ሌሊት 6 ሰዓት ይጠናቀቃል። ንግግሮች የሚጀመሩበት ሰዓት ሳይሆን ንግግሮች የሚቋጩበት ወይም በርካታ የተጫዋቾች document በክለቦች መካከል በ mail የሚለዋወጡበት ሰዓት ላይ ነውና ዩናይትዶች በድጋሚ ፊታቸውን ወደ ኤሚሊያኖ ማርቲኔዝ አዙሯል ተብሏል። አርጀንቲና የዓለም ዋንጫ አሸናፊ ተጫዋች ማርቲኔዝ በአስቶን ቪላ የሚኖረው ቆይታ በጣም አጣብቂኝ ውስጥ መውደቁን ቀደም ተብሎም ሲገለጽ መቆየቱ አይዘነጋም። በተለያዩ ክለቦችም የተጫዋቹን ሁኔታ ሲያጣሩ ቆይቷል። አንድሬ ኦናና ላይ ቀደም ብዬ እንዳነሳሁት የሚታየው ክፍተት፣ የሚታየው የግል ጥፋቶች፣ በግል ጥፋቶቹ አማካኝነት ቡድኑ ዋጋ የሚከፍልበት አጋጣሚ በጣም ተደጋጋሚ መሆኑን ተከትሎ ይህንን ክፍተት ለመጠገን ሊጉን በደንብ ወደሚያውቀው ግብ ጠባቂ ፊታቸውን ማዞራቸው ዩናይትዶች የሚገመት ጉዳይ ነው። ዩናይትድ ኤሚሊያኖ ማርቲኔዝን በውሰት ለማስፈረም ጥያቄ አቅርበው ነበረ። ከዚህ በፊት እንደምናስታውሰው ጥያቄያቸው በአስቶን ቪላ ውድቅ ተደርጎ እንደነበር የሚታወስ ነው። ቪላ እንኳን ተጫዋቹን በውሰት በቋሚነት እንኳን ለመሸኘት ከፍተኛ ዝውውር እንዲቀርብላቸው ነው የሚፈልጉትና አርጀንቲና የግብ ጠባቂ እስከ 2029 በቪላ ፓርክ ጸንቶ እንዲቆይ የሚያስገድድ ኮንትራት አለው። የ32 ዓመቱ አርጀንቲና የግብ ጠባቂ። የበርሚንግሃም ክለብ አስቶን ቪላ ማርኮ ቢዞት የተባለ ግብ ጠባቂ ከስታድ ብሬስት ማስፈረማቸውን ይፋ ማድረጋቸው ይታወቃል። 34 ዓመቱ ላይ የሚገኘው ማርኮ ቢዞት ክለቡ እንደሚለቅ ያሳወቀው የቡድኑ ሁለተኛው ተጠባባቂ ግብ ጠባቂ የነበረው ዩርበን ኦልሰን ተተኪም ይሆናል በሚል ቪላ ፓርክ እንደደረሰ ይታወቃል። ታዲያ ከቢዞት ጋር በተያያዘ በፈረንሳይ ሊጋ መረቡን ብዙ ጊዜ ባለማስደፈር ሶስት ዋንጫን ይዞ ያጠናቀቀ ግብ ጠባቂ ነው። በነገራችን ላይ ከዜፒኩኒዮ ሬድመንድ በመቀጠልም የክረምቱ ሁለተኛ ፈራሚያቸው እንደነበር ይታወቃል። የግብ ጠባቂ ታዲያ እንደ TyC ስፖርት ዘገባ ከሆነ አሰልጣኝ ሩበን አሞሪም ክለቡ ኤሚሊያኖ ማርቲኔዝን ለማስፈረም በደንብ እንዲሰሩ በድጋሚ መልእክት አስተላልፏል ብሎ መዘገቡ አይዘነጋም። ተጫዋቹም በሚገርም ሁኔታ ዝውውሩን ለማከናወን ፈቃደኛ ነው። ክለቡ ቪላ ግን ቋሚ ቁጥር አንድ ግብ ጠባቂያቸውን በውሰት የመሸኘት ፍላጎት የላቸውም። ተጫዋቹ በነገራችን ላይ ማርቲኔስ ትላንትና አስቶን ቪላ በሜዳቸው ክሪስታል ፓላስን ባስተናገዱበት ጨዋታ ላይ ከስብስቡ ውጭ እንዲሆን መደረጉ ደግሞ ዝውውሩ ሊከናወን እንደሚችል ፍንጭ የሰጠ ጉዳይ ነው። ይህ በእንዲህ እንዳለ ቀደም ብዬ ያወራሁለት ስለ ማርኮ ቢዞት የተባለው ግብ ጠባቂ ነበረ ማርቲኔዝን ተክቶ ወደ ሜዳ የገባው። ሶስት ጎሎች ተቆጥሮበታል። ከሶስቱ አንዱ የፍጹም ቅጣት ምት ነው ዣን ፊሊፕ ማቴታ። ቀሪዎቹ ጎሎች ግን ማርክ ጌሂ እንግዲህ የስንብት ጎሉን እና እንዲሁም ደግሞ የኢስማኤል ያሳር ጎሎቹን አስቆጥሮበታል። ለትልቅ ክለቦች የሚመጥን አቅም እንዳለው ኤሚሊያኖ ማርቲኔዝ በተደጋጋሚ አሳይቷል። በ2022 የዓለም ዋንጫን ጨምሮ ማለት ነውና ማርቲኔዝ ወደ ኦልድትራፎርድ እንዲያቀና ለማድረግ በዚህ ሰዓት አዲስ proposal በማቅረብ ዝውውሩ ለማከናወን ጥረት ላይ ነው የሚገኙት ማንቸስተር ዩናይትዶች። ከተጫዋቹ ጋር ምንም አያሳስብም፣ በግል ጥቅማ ጥቅም ከስምምነት ላይ ደርሷል። ከስብስቡ ደግሞ ትላንትና መልቀቁ ዝውውሩ የሚከናወንበትን እድል አስፍቶታል። ከክለቡ ቪላ ጋር በዝውውሩ ጉዳይ ላይ ከስምምነት ላይ መድረስ ቀጣዩ የማንቸስተር ዩናይትድ ትልቁ እንቅስቃሴያቸው ይሆናል ተብሎ ይገመታል። ይሄ የዝውውር ጉዳይ መሳካት እድሉ ሰፊ ነው የሚመስለው፣ ግን እንደው ማይሳካበት አጋጣሚ ከተፈጠረ ግን የ23 ዓመቱን ሮያል አንትወርፑን ግብ ጠባቂ ሴን ላሜንስን ለማስፈረም የመጨረሻ ሙከራ ያደርጋሉ ተብሎ ይገመታል ማንቸስተር ዩናይትዶች። እንግዲህ ዛሬ ሌሊት 6 ሰዓት የዝውውር መስኮቱ ከመጠናቀቁ በፊት አንገብጋቢ በሆነ መልኩ መጠገን ያለበትን የግብ ጠባቂ መስመራቸውን በማን አስፈርመው ወይም የትኛውን ተጫዋች አስፈርመው ያጠናክሩታል የሚለው ጉዳይ ይጠበቃል። ኤሚሊያኖ ማርቲኔዝ ግን favorite ኡ ወይም ደግሞ ዩናይትድ ለመቀላቀል የተቃረበው ተጫዋች ስለመሆኑ ግን መናገር ይቻላል። ከዛ ውጭ ዮሐን ዊሳ ክለቡን የከሰሰበትን መግለጫ የዝውውር መስኮቱ መዝጊያ ቀን ላይ ይፋ አድርጓል። ይህም ጉዳይ በጣም በስፋት መነጋገሪያ ሆኗል። እንግዲህ ተጫዋቹ የኒውካስልን ዝውውር ለማከናወን ከፍተኛ ግፊትም ጫናም እያሳደረ ይገኛል አሁን ባለው ወቅት ሁኔታ ከዮሐን ዊሳ ጋር በተያያዘ ማለት ነው። በዝውውር መስኮቱ የሚቀሩት በጣም ጥቂት ሰዓታት ናቸው። በዚህ ጊዜ ውስጥ የተጫዋቹ የዝውውር ጉዳዮች ላይ በጣም ከሚጠበቁ ጉዳዮች መካከል አንዱ የኮንጎሊዙ ዮሐን ዊሳ ጉዳይ ነው። ክለቡ ብሬንትፈርድን መልቀቅ እንደሚፈልግ ለክለቡ አመራሮች በይፋ ያሳወቀው ገና አንድ ወር አልፎታል በነገራችን ላይ። እና የቡድኑ የቅድመ ውድድር ዝግጅት የ pre-season የምንላቸው ጊዜያቶች ላይ ራሱ በቡድኑ ውስጥ አልተካተተም ነበረና ፖርቹጋል ላይ ነበር እያከናወነ የነበረው። አቋርጦ ካምፑን ለቆ ወደ እንግሊዝ አቅንቶ ከቡድኑ የሚመለከታቸው አመራሮች ጋር በተያያዘ ከወኪሉ ጋር በጋራ በመሆን ነገሮችን አድርጎ ነበረ። ስብስቡን ለቆ እንግሊዝ በመሄድ ማለት ነው። በአጠቃላይ የውድድር ዘመኑ የመክፈቻ ጨዋታቸውን ከሜዳቸው ውጭ ተጉዘው ብሬንትፈርዶች ማለት ነው ከኖቲንግሃም ፎረስት ጋር አከናውነው 3-1 በተሸነፉበት ጨዋታ ላይ፣ ከዛም ደግሞ በሜዳቸው አስቶን ቪላን አስተናግደው በአዲሱ ሪከርድ ግዢያቸው ዳንጎ ኦታራ ጎል ታግዘው በጠባብ ውጤት ሲያሸንፉ፣ እንዲሁም ደግሞ ከትናንትና በስቲያ ወደ ስታዲየም ኦፍ ላይት ተጉዘው በአዲሱ አዳጊው ክለብ ሰንደርላንድ በስታዲየም ኦፍ ላይት 2-1 በሆነ ውጤት በመሸነፍ ካደረጓቸው ሶስት ጨዋታዎች በሁለቱ ሲሸነፉ እንዲሁም ደግሞ አንድ ጨዋታ ሲያሸንፉ በአጠቃላይ የውድድር ዘመን ከጀመረበት ጊዜ አንስቶ ማለት ነው ዮሐን ዊሳ የስብስቡ አካል እንዳልነበር የሚታወቅ ጉዳይ ነውና ተጫዋቹ ክለቡን ለመልቀቅ በጣም ጽኑ ፍላጎት እንዳለው በማህበራዊ ትስስር ገጹ በብሬንትፈርድ ማሊያ የተነሳቸውን ሁሉንም ፎቶዎች በማጥፋት ዝውውሩ ማከናወን እንደሚፈልግ በግልጽ እያሳየም እያመላከተም ይገኛል። ክለቡ ብሬንትፈርድም ተጫዋቹን አትለቅም በማለት ከተጫዋቾቻቸው ጋር ግልጽ ሰጣ ገባ ውስጥ ገብቷል። ከዮሐን ዊሳ ጋር በተያያዘ ማለት ነው። ኒውካስሎች 35 ሚሊዮን ፓውንድ አቅርበው ነበረ። በብሬንትፈርዶች ተተኪውን ማግኘት የሚያስችል ወደ 60 ሚሊዮን ፓውንድ ካልቀረበ በስተቀር ተጫዋቹን አንለቅም የሚል ሀሳብ አላቸው። ተጫዋቹ ደግሞ ለብሬንትፈርድ ዳግም እንደማይጫወት በማሳወቅ የቡድኑ ልምምድም ተቀላቅሎ በዚህ ሰዓትም እያከናወነ አይደለም የሚገኘው። የብሬንትፈርዱ አሰልጣኝ ኪዝ አንድሪውስ ነው። ተጫዋቹ ለእኛ በጣም አስፈላጊ ነው፣ ስለዚህ እኛ ያስቀመጥነው መስፈርት ካልተሟላ በስተቀር ተጫዋቹን አንለቀውም ሲሉ በግልጽ መናገራቸው አይዘነጋም። ዮሐን ዊሳ በጂቴክ ኮሚኒቲ ስቴዲየም የሚያቆየው ውል በቀጣይ ዓመት ይጠናቀቃል። በነገራችን ላይ አንድ ዓመትና ከዚያ ያነሰ ጊዜ ነው የሚቀረው። ለእንደዚህ አይነት ተጫዋች ደግሞ ብሬንትፈርዶች 60 ሚሊዮን መጠየቃቸው በራሱ አነጋጋሪ ቢሆንም ይህ ቁማራቸው ካልሰራ ግን ተጫዋቹን በቀጣይ ወር በ pre contract agreement ወይም በቦዝማን ሕግ መሰረት የፈለገውን ክለብ ቀጣይ ክረምት መቀላቀል የሚያስችለውን ድርድርና በቃል ደረጃ መስማማት ላይ ይችላል። ይሄ ደግሞ ድንቡሎ ሳንቲም እንዳያገኙ ብሬንትፈርዶችን ያደርጋቸዋል ማለት ነው። ስለዚህ ምን ያክል ዝግጁ ናቸው ለዚህ የሚለው ትልቁ ጥያቄ ነው። ወይም ደግሞ ዋጋ የሚያስከፍል እንቅስቃሴ ነው። ተጫዋቹ መልቀቅ ከፈለገ ለቀው ጠቀም ያለ ገቢ የሚያገኙበትን አጋጣሚ መዘርጋት የተሻለ ነበር የሚሆነው። እንደሚታወቀው ኒውካስል ዩናይትዶች ለዚህ ተጫዋች እስከ 40 ሚሊዮን ፓውንድ ድረስ ሁለተኛ የዝውውር ጥያቄ አቅርበው ነበረ። በብሬንትፈርዶች ግን ጥያቄያቸው ከአንድም ሁለቴ ውድቅ ተደርጎባቸዋል ማለት ነውና በአጠቃላይ የዚህ የዝውውር መስኮት ሌላው መነጋገሪያው ርዕሰ ጉዳይ ዮሐን ዊሳ ነው። ሊጠናቀቁት ሰዓታት ብቻ በሚቀሩት በዚህ የዝውውር መስኮት ላይ ይህ ዝውውር ይከናወናል ወይስ ደግሞ በክለቡ ጸንቶ ይቆያል የሚሉት ጉዳዮች እንዲጠበቅ ያደርጓል። ከዛ ውጭ የምዕራብ ለንደኑ ክለብ ቼልሲ አንገብጋቢ በሆነ መልኩ ኒኮላስ ጃክሰንንም እንዲሁም ደግሞ ማርክ ጉሂንም የውሰት ጊዜያቸውን አቋርጠው እናት ክለቦቻቸው እንዲቀላቀሉ መወሰናቸው ተገልጿል። ኒኮላስ ጃክሰን የውሰት ዝውውር ሊጠናቀቅ በጣም ሰዓታት፣ በጣም ደቂቃዎች ልንለው በምንችልበት ሰዓት የጤና ምርመራ ብቻ ለማከናወን ተጫዋቹ ጀርመን እግሩ በረገጠበት ሰዓት ላይ ውሉ እንዲቋረጥ አድርገው እንግዲህ ተጫዋቹ ክለባቸው እንዲቀላቀል ጥሪ አቅርበውለታል ማለት ነው። ቼልሲዎች በነገራችን ላይ ይህ ብቻ አይደለም። የስፖርቲንግ ሊዝበኑን ኮንራድ ሃርደር የተባለውን የአጥቂ መስመር ተጫዋችም ለማስፈረም በይፋ ንግግሮችን ጀምሯል ተብሏል። የ24 ዓመቱ ሴኔጋል አጥቂ ጃክሰን በቼልሲ ሶስተኛ ተመራጭ የአጥቂ መስመር ተጫዋች እንደሚሆን ካረጋገጠ በኋላ ክለብ ሲያፈላልግ መቆየቱ አይዘነጋም። ተጫዋቹ በ2023 ውል ማፍረሻው 30 ሚሊዮን ፓውንድ ተከፍሎበት ቼልሲ ከደረሰ በኋላ የምዕራብ ለንደን ከፍታና ዝቅታም ጊዜያቶች በግሉ አሳልፏል። ታዲያ የቼልሲን የክረምት አዳዲስ ግዢዎች ከግምት ውስጥ በመክተት ማለትም ጆዋ ፔድሮና ሊያም ዴላፕ ስብስባቸውን ተቀላቅሏል። ቼልሲዎች በአጥቂ መስመር ጃክሰን በሚጫወትበት ቦታ ላይ የሚጫወቱ ተጫዋቾች ናቸው። ስለዚህ በቂ መሰለፍ እድል እንደማያገኝ ደግሞ በክለቦች የዓለም ዋንጫ ላይ በመጠኑም ቢሆን ስለተረዳ አሁን ቼልሲ ለመልቀቅ መወሰኑን የሚጠቁሙ መረጃዎች በጣም በስፋት ሲወጡ እንደነበር አይዘነጋም። ከአስቶን ቪላ፣ ከኒውካስል ዩናይትድ ጋር ስሙም ሲያዝ ነበረ። ጃክሰን ግን በተለይ ባየር ሙኒክ ፈጥነው በመንቀሳቀስ ተጫዋቹን በግል ጥቅማ ጥቅም በመነጋገር በመስማማት ሪከርድ ክፍያ በውሰት ማለት ነው። በውሰት ደረጃ እንደዚህ አይነት ከፍተኛ ሂሳብ ወጥቶ አያውቅም። 15 ሚሊዮን ዩሮ በመክፈል ተጫዋቹን ለማስፈረም ከስምምነት ላይ በመድረስ ተጫዋቹም ከወኪሉ ጋር በጋራ በመሆን ወደ ጀርመን እያቀና እንደነበር ይታወቃል። ሊሮይ ሳኔ፣ ኪንግስሌይ ኮማን፣ ሙለር የመሳሰሉ ተጫዋቾች ክለቡን በቋሚነት ለቋል። ጀማል ሙሲያላ ጉዳት ላይ ነው። ሃሪ ኬን 32 ዓመቱ ነው። በየሳምንቱ 90 ደቂቃ ላይጫወት ይችላል። ከዛ አንጻር ባየር ሙኒኮች ጥልቀታቸውን ለማጠናከር ጃክሰንን በዚህ ሰዓት ማስፈረም አዋጭ ሆኖ ስላገኙት የዓለም የውሰት ሪከርድን በመስበር 15 ሚሊዮን ዩሮ በመክፈል ነው እንግዲህ ውሉን በአማራጭነት ደግሞ በ67 ሚሊዮን ዩሮ ተጫዋቹን በቋሚነት ማስፈረም የሚችሉበትን አማራጭ ባካተተ መልኩ የዝውውር ጥያቄ አቅርበው ነበረ። ቼልሲም በተጫዋቹ ተቀባይነት ያገኘ ጉዳይ ነበር። ይህም ጃክሰንም ከወኪሎች ጋር በግል plane ወደ ጀርመን ካቀና በኋላ የጤና ምርመራውን ሊያከናውን ሰዓታት ምናልባትም ደቂቆች ሲቀሩት ቼልሲ ዝውውሩን ሰርዘው ተጫዋቹ ወደ ብሪጅ እንዲመለስ መወሰናቸው በጣም በስፋት መነጋገሪያ ሆኗል። ጃክሰን ወደ ሙኒክ ለማቅናት እንዲወስን ካደረጉት ጉዳዮች መካከል አንዱ በዚሁ የዝውውር መስኮት ቼልሲን የተቀላቀለው ሊያም ዴላፕ ከትላንትናው በስቲያ ጨዋታ በተለይ አወዛጋቢ በሆነ መልኩ ፉላምን 2-0 ባሸነፉበት የምዕራብ ለንደን ደርቢ መርሃ ግብር ላይ ያጋጠመው የጡንቻ መሳሳብ ህመምን ተከትሎ ነው እንግዲህ ጃክሰን ዝውውር መከናወን እንደሌለበትና ስብስቡ የሚቀላቀልበት አጋጣሚ እንዲፈጠር ክለቡ የወሰነው ማለት ነው። ዴላፕ እስከ 8 ሳምንት ወይም ደግሞ ለ2 ወር ገደማ ከሜዳ እንደሚርቅ አሰልጣኝ ኤንዞ ማሬስካ አሳውቋል። የጡንቻ መሳሳብ ጉዳት ከመሆኑ ጋር በተያያዘ ማለት ነውና ከዚህ በፊት ኒኮላስ ጃክሰን እኛ ጋር አይገኝም፣ የእኛ እቅድ ውስጥም አይደለም ባለበት ምላሱ ጃክሰን አሁን እጁን ዘርግቶ ለመቀበል ዝግጁ መሆኑን መግለጹ ራሱ በራሱ ከአሰልጣኝ ማሬስካ ጋር በተያያዘ ብዙ እያስባለበት ይገኛል። ተጫዋቾች ግን በዋናነት በእናት ክለቦቻቸው ስር ኮንትራት ውስጥ እስካሉ ድረስ በውሰት ባቀኑበት ክለብ አቋርጦ እንዲመጡ መደረግ ይችላል። ከዚህ በፊትም ትሬቨር ቻሎባ ክሪስታል ፓላስ ቤት ቆይታ እያደረገ በነበረበት ሰዓት ላይ የውሰት ውሉን አቋርጦ ክለቡ እንዲቀላቀል ማድረጋቸው የሚታወቅ ጉዳይ ነው። ታዲያ በእንዲህ እንዳለ የአጥቂ መስመራቸውን ለማጠናከር ኮንራድ ሃርደር የተባለም ተጫዋችም ለማስፈረም እንቅስቃሴ መጀመራቸውን ዴቪድ ኦርነስቲን ዘግቧል። የቼልሲ ተጫዋቾች መልማይ የሆነው ጃሴክ ካሊግ ይህንን አጥቂ ልዩ አቅም ባለቤት ሲል ገልጾታል። ቼልሲ ከጃክሰን ጋር ያላቸው በጣም ውጥረት የተሞላበት ቀረቤታና ግንኙነት በቋሚነት እልባት ለመስጠት በማሰብ ነው እንግዲህ ኮንራድ ሃርደር ለማስፈረም ፍላጎት ያሳዩት። አሁን ማርክ ጊዩንም እንዲሁም ደግሞ ኒኮላስ ጃክሰንም ያስፈርማሉ ማለት ወደ ክለባቸው መልሰው እንዲቀላቀሉ ያደርጋሉ። ግን በተለይ ዴላፕ ተመልሶ ደግሞ ሲመጣ ጃክሰን አሁንም ቦታውን ይነጠቃል ማለት ነው። ስለዚህ የተጫዋች በጣም መከራ ሊበዛበት፣ መንከራተት ሊበዛበት ነው። አሁን ደግሞ በድጋሜ በክረምቱ ቼልሲ የሚለቅበትን አማራጭ ይፈልጋል ማለት ነው። ይህ በእንዲህ እንዳለ ነው ይበልጥ የማጥቃት እንቅስቃሴያቸውን ለማጠናከር ኮንራድ ሃርደር ለማስፈረም ፍላጎት እያሳዩ የሚገኙት ማለት ነው። ጃክሰን አሁንም ወደ ሙኒክ ማቅናትን እየፈለገ እንደ ባጣ ቆየኝ ሆኖ ስብስባቸው ሲሳሳ ብቻ ጠብቀው የተጫዋቹን ዝውውር በመግታት ክለባቸው እንዲቀላቀል ያደረጉበት ዑደት ለጃክሰን ምንም ጥሩ ስሜት እንደማይሰማው ግልጽና የሚገመት ጉዳይ ነው። ስለዚህ ቼልሲ የኮንራድ ሃርደርን ዝውውር ከስፖርቲንግ ሊዝበን ለማጠናቀቅ በዚህ ጥቂት ሰዓታት የሚያደርጉት እንቅስቃሴ የሚጠበቅ ይሆናል። ግን ዝውውሩን ካጠናቀቁ በኋላ ስብስባቸው እንዲቀላቀል አይደለም የሚያደርጉት፣ በዛው በስፖርቲንግ በውሰት እንዲቆይ ነው የሚያደርጉት። እንደ ዳሪዮ ኤሱጎ፣ እንደ ማማዱ ሳር፣ ከዛ ውጪ እንደ ኬንድሪ ፓዝ፣ እንደ ሌሎችም ዩሊዮ ኤንሲሲዮን ጨምሮ ማለት ነው የሚያስፈርሟቸውን ተጫዋቾች በውሰት ወደ ሌላ ክለብ እንዲያቀኑ ያደርጋሉና ይህንንም ተጫዋች በዛው እንዲቆይ ግን ደግሞ የግላቸው ለማድረግ ጥረት እያደረጉ ይገኛሉ ማለት ነው። በተለይ ደግሞ አጨቃጫቂ በሆነ መልኩ 2-0 በተሸነፉበት ጨዋታ ላይ ሊያም ዴላፕ ተጎድቶ ሲወጣ አሰልጣኝ ማሬስካ የ19 ዓመቱን ተስፈኛ ወጣት ታይሪክ ጆርጅ ነው በፉላሙ ጨዋታ ላይ ያለቦታ የፊት መስመሩን ኃላፊነት እንዲመራ ያደረገው ማለት ነውና ልክ 2-0 መምራቱን ካረጋገጠ በኋላ ይህንን ተጫዋች መልሶ ከሜዳ እንዲወጣ ማድረጉ የሚታወቅ ጉዳይ ነው። በቀጣይ ከሀገራት ጨዋታ መልስ ኮል ፓልመር ከጉዳቱ ማገገም ካልቻለ በቀጣይ በምዕራብ ለንደን ደርቢ ከብሬንትፈርድ ጋር ነው ጨዋታቸውን የሚያደርጉት። ከዛም ማንቸስተር ዩናይትድን ይጋብዛሉ። ከዛም ከብራይተን ኤንድ ሆቭ አልቢዮን እንዲሁም ደግሞ ሊቨርፑል ጋር የሚያደርጉት በጣም ተጠባቂ ጨዋታዎች ላይ ጃክሰን በድጋሚ በቼልሲ ማሊያ የማጥቃት ኃላፊነቱን ይረከባል ተብሎ ይገመታል። ከዛ ውጪ በጣም ሲያሰለች የነበረው የዝውውር ዑደት እልባቱን አግኝቷል። አሌክሳንደር ኢዛክ አዲሱ የሊቨርፑል ተጫዋች እንደሚሆን ተረጋግጧል። ከዚህ ጎን ለጎን ሊቨርፑሎች ማምሻውን የማርክ ጌሂንም ዝውውር ማጠናቀቃቸው ነው እየተገለጸ የሚገኘው። እንግዲህ እንግሊዝ የብሪቲሽ ሪከርድ ሁለት ጊዜ ተሰብሯል ማለት ነው በሊቨርፑል አማካኝነት። እንግዲህ የአሌክሳንደር ኢዛክ ጉዳይ እጅግ በጣም ሲያሰለች ሲያንዛዛ የቆየ ጉዳይ እንደነበር ይታወቃል። ደብዳቤ ከማስገባት አንስቶ በክለቡ በተለይ ከስብስቡ ርቆ በመገኘት ስብስቡን ባለመቀላቀል ከፍተኛ በሆነ መልኩ አምጾ የወጣ ተጫዋች ነው አሌክሳንደር ኢዛክ፣ ምንም ጥያቄና መልስ በሌለው መልኩ ማለት ነው። በተለይ ማነው ኒውካስል ዩናይትዶችም ተጫዋቹን ለማቆየት ከፍተኛ ጥረት ቢያደርጉም ተጫዋቹ ግን ምንም ጥያቄ መልስ በሌለው መልኩ ቃል ተገብቶ የነበረ ቃል ተሰብሯል፣ ቃል የሰበረብኝ አካል ጋር ደግሞ መቀጠልና መስራት አልችልም የሚል ሀሳብ በማህበራዊ ትስስር ገጹ ላይም በስፋት አንጸባርቆ እንደነበር ይታወቃል። በዚህ የዝውውር መስኮት በአንድ የዝውውር መስኮት ብቻ ሁለት ጊዜ ሪከርድ በመስበር ተጫዋችም ያስፈረመ የመጀመሪያው ክለብ ሆኗል ሊቨርፑል ማለት ነው። እንግዲህ የአሌክሳንደር ኢዛክ የ transfer saga ማምሻውን እልባት አግኝቷል። ሊቨርፑል ኢዛክን ከኒውካስል ለማስፈረም 130 ሚሊዮን ፓውንድ ወጪ ያደርጋሉ። ይህም በታሪክ በዚህ ደረጃ ገንዘብ የወጣበት የፕሪሚየር ሊግ ተጫዋች እንዳይኖር ያደርጋል ማለት ነው። ከ2 ዓመት በፊት ነበረ ቼልሲ ሞይሰስ ካይሴዶን ከብራይተን ሲያስፈርሙ 115 ሚሊዮን ፓውንድ የወጡት፣ ክብረ ወሰን ነበር። ሊቨርፑል ደግሞ ለአሌክሳንደር ኢዛክ ዝውውር ለመክፈል የተስማማው 125 ሚሊዮን በቀጥታ ነው። 5 ሚሊዮን ደግሞ ጥቅማ ጥቅም ወይም ደግሞ አቅሙ እየታየ በ add-ons መልኩ የሚከፈል ይሆናል ማለት ነው እና የ5 ዓመቱ አጥቂ ሕክምና ምርመራውን ዛሬ ያደርጋል ተብሏል። ለ6 ዓመትም በአንፊልድ የሚያቆየውንም ውል ይፈርማል ተብሎ ነው እየተገለጸ የሚገኘው ማለት ነው። ይህ በእንዲህ እንዳለ በተለይ ደግሞ በጣም አሰልቺ የነበረ የዝውውር ዑደት ነበርና።
በ transfer deadline day የዝውውር መስኮት መዝጊያ ቀን ላይ በተለይ ፍሎሪያን ቪርትስን ለማስፈረም 116 ሚሊዮን ፓውንድ ወጪ አድርገው የብሪቲሽን ሪከርድ የሰበሩት ሊቨርፑሎች በዝውውር መስኮት መዝጊያ ቀን ላይ ደግሞ 125 ሚሊዮን ፓውንድ በቀጥታ በማውጣት አሌክሳንደር ኢዛክን የግላቸው አድርጓል። በተለይ ኒክ ዎልትሜድን የግላቸው ካደረጉ በኋላ ኒውካስል ዩናይትዶች ተጫዋቹን ለመልቀቅ የወሰኑ ይመስላል ማለት ነውና አሌክሳንደር ኢሳክ በተጠናቀቀው የውድድር ዘመን ከመሐመድ ሳላ በመቀጠል 23 ጎሎችን በማስቆጠር የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ ሆኖ እንዳጠናቀቀ የሚታወቅ ጉዳይ ነው። በአጠቃላይ በኒውካስል ዩናይትድ ስምንት ተከታታይ የፕሪሚየር ሊግ ጨዋታዎች ላይ ጎል በማስቆጠር የመጀመሪያው ተጫዋች እንደሆነ ይታወቃል። ከዚ ውጪ ከሜዳው ውጪም አምስት ጎሎችን እንዳስቆጠረ ይታወቃል። ተከታታይ በሆነ መልኩ ማለት ነውና ይህም ሲሆን በክለቡ ታሪክ ለመጀመሪያ ጊዜ ያደርገዋል ማለት ነው። በአጠቃላይ 62 ጎሎችን አስቆጥሯል በፕሪሚየር ሊግ ለኒውካስል ዩናይትድ። ከዛ በተጨማሪ በዚህ በተጠናቀቀው የ2024 2025 የውድድር ዘመን ላይ 10 ጎሎችን በሜዳውና 10 ጎሎችን ከሜዳው ውጪ በማስቆጠር በአንዲ ኮልና በአለን ሺረር ተይዞ የነበረውን ሪከርድም እየሰበረ ተጫዋች ነው። ከዛ በተጨማሪ 50 ጎሎች ላይ በፍጥነት ለመድረስም ቶሎ እንግዲህ በውስን ጨዋታዎች ቶሎ 50 ጎሎች ላይ ድረስም ስዊድናዊ አጥቂ አድርጓል። በአጠቃላይ እነዚህ አይነት ቁልፍ ታሪኮችን ያስመዘገበ የታህሳስ ወርም የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋች ተብሎ የተመረጠ ተጫዋች ነው አሌክሳንደር ኢሳክ። ለኒውካስል የማጥቃት እንቅስቃሴ ሌላ ትልቅ ትልቅ ስብዕና እንዲሁም ደግሞ ወደ ዋንጫ ጉዟቸው ላይ ማለት ነው ዘንድሮም ተገማች favorite ኡ ሊቨርፑል እንዲሁም የሚያስገድድ ጉዳይ ስለመሆኑ መናገር ይቻላል። ሊቨርፑሎች በዚህ አላበቁም። ማርክ ጌሂንም ትናንትና ማስፈረማቸውን ይፋ አድርገዋል። ይህንን እንግዲህ እንግሊዛዊ የተከላካይ መስመር ተጫዋች ለማስፈረም ከፍ ባለ መልኩ ስማቸው ከዚህ ተጫዋች ጋር በተደጋጋሚ ሲያዝ እንደነበረ አይዘነጋም። ተጫዋቹም የማንቸስተር ሲቲን ጥያቄ ውድቅ በማድረግ ሊቨርፑልን ጥያቄ ቅድሚያ እንደሚሰጥ መናገሩ የሚታወቅ ጉዳይ ነው። በቀጣይ ዓመቱ ሊጠናቀቃል ማርክ ጌሂ። በተለይ ደግሞ የክሪስታል ፓላስ chairman እና co-owner የሆነው ስቲቭ ፔሪሽ ለተጫዋቹ ቢያንስ እስከ 40 ሚሊዮን ፓውንድ እንደሚፈልጉ ሲናገሩ መቆየታቸው አይዘነጋም። ሊቨርፑል ደግሞ በቀጣይ ዓመት ሁሉ ለሚጠናቀቅና እኛን ለመቀላቀል ደግሞ መፈለጉን ላሳየ ተጫዋች ከ35 ሚሊዮን ፓውንድ በላይ ወጪ አናደርግም በሚል ያቀረቡት ጥያቄ እንግዲህ ምንም ጥያቄና መልስ በሌለው መልኩ ማለት ነው በቀጣይ ዓመት ተጫዋቹ በነፃ ከሚለቅ ቢያንስ 35ቷን መጠቀም የተሻለ ነው ከሚል እምነት በመነጨ መልኩ ማለት ነው ለተጫዋቹ የቀረበላቸውን ጥያቄ ተቀብሏል። ሊቨርፑል ማምሻውን እጅግ በጣም ሁለት ትልቅ ዝውውሮችን ስለማጠናቀቃቸው ግን መናገር ይቻላል ማለት ነው። ከዛ ውጪ በርንማውዝ አሌክስ ሂሜኔዝን ከኤሲ ሚላን በውሰት ለማስፈረም ከስምምነት ላይ መድረሳቸው ተገልጿል። ቁልፍና ወደ አራት የሚጠጉ ቋሚ ተሰላፊ ተጫዋቾቻቸውን በዝውውር መስኮት ያጡት በርንማውዞች ስብስባቸውን ለማጠናከር ጥረት ላይ ይገኛሉ። እንደዛም ቢሆን በሊጉ በጠንካራ እንቅስቃሴ ከማሳየት ግን ወደኋላ አላሉም። ከትናንትና በስቲያም ወደ ሰሜን ለንደን በማቅናት ቶተንሃም ሆትስፐርስን አሸንፈው መመለሳቸው የአሰልጣኛቸው አንዶኒ ኢራኦላ የላቀ የ tactical ብስለትን የሚያረጋግጥ ነውና ይህ በእንዲህ እንዳለ ደግሞ በገበያው ላይ ሁለገብ በሆነ መልኩ በግራም በቀኝ መሰለፍ የሚችለውን አሌክስ ሂሜኔዝን በውሰት ለማስፈረም ከኤሲ ሚላን ጋር ከስምምነት ላይ ደርሷል ተብሏል። የዓመቱ ስፔናዊ በውሰት ውሉ በሂደት በ20 ሚሊዮን ዩሮ በቋሚነት ሊቀየር የሚችልበት አማራጭ እንደተካተተበት ለማወቅ ተችሏል። ላጋዜጣ ዴሎ ስፖርት እንደዘገበው ከሆነ በተለይ ተጫዋቹ ከዲስፕሊን ክፍተቶች ጋር በተያያዘ ወይም ከማሲሚሊያኖ አሌግሪ ጋር በገባበት ሰጣ ገባ ምክንያት ሚላን በሴሪያው ባከናወኑት ሁለት ጨዋታ ላይ ከስብስብ ውጭ እንዲሆን መደረጉም ተገልጿል። እንግዲህ ጥሩ አቅም ያለው ተስፈኛ fullback መዳረሻው ቫይታሊቲ ስቴዲየም ይሆናል ተብሎ ነው የሚገመተው። በትናንትናው ዕለት ወደ እንግሊዝ አቅንቷል። የጤና ምርመራውንም ያከናውናል ተብሎ ተገልጿል ማለት ነው። እሺ፣ ተጨማሪ የዝውውር ጉዳዮችም እየወጡ ይገኛሉ። በተለይ ደግሞ ዛሬ እኩለ ሌሊት 6 ሰዓት ላይ የዝውውር መስኮቱ ከመጠናቀቁ በፊት የሚጠበቀው ዝውውር የፈርሚን ሎፔዝ ይሆናል ተብሏል። ይህንን ተጫዋች ለማስፈረምም ማንቸስተር ዩናይትድም ቼልሲም ለመጨረሻ ሙከራ ማድረጋቸው እንደማይቀር ነው እየተገለጸ የሚገኘው። 22 ዓመቱ ላይ ይገኛል ፈርሚን ሎፔዝ፣ የባርሴሎና አማካኝ ስፔናዊ ፈርጥ ነው። በተለይ ተጫዋች ለማስፈረም የተሻለ ኮንትራት ሁኔታዎችን በማቅረብ ተጫዋቹን ለማስፈረም ጥረት ላይ ነው የሚገኙት። የፕሪሚየር ሊግ ቡድኖቹም በተለይ በዋናነት ዩናይትድና ቼልሲ መሆናቸውን የተነባቢው ጋዜጣ ስፖርት የዘገበው በስፔን ስፔናውያን በደንብ ከሚያነቡት ጋዜጦች መካከል ይጠቀሳል። ማንቸስተር ዩናይትድ ለተጫዋቹ 70 ሚሊዮን ዩሮ ወይም 61 ሚሊዮን ፓውንድ ገደማ በመጪዎቹ ጥቂት ሰዓታት ወጪ ሊያደርጉ እንደሚችሉ የተገለጸ ይገኛል። ቁርጠኛ በመሆን የዚህን ተጫዋች ዝውውር ለማከናወን ክለቡ ምን ያክል ዝግጁ ነው የሚለው የሚታይበትም ይሆናል ተብሎ በተለያዩ አምዶች ይህ ዝውውር እየተዘገበ ይገኛል። አምበሉ ብሩኖ ፈርናንዴዝ እንዳለው በቂ ዝውውሮችን ክለቡ በዚህ ሰዓት አድርጓል ብዬ መናገር አልችልም ብሎ መናገሩ አይዘነጋም። በተለይ ቡድን ኳስ የሚያረጋጋና በማጥቃት እንቅስቃሴ ላይ የሚያሰልጥ አይነት ተጫዋች ያስፈልጓል ብሎ ብሩኖ መናገሩ የሚታወቅ ጉዳይ ነው። በነገራችን ላይ በተለይ ከአርሰናሉ ሽንፈት ማግስት ማለት ነውና አሰልጣኝ አሞሪም ደግሞ ይህንን በሚገባ ተረድቷል። እንግዲህ የሩበን አሞሪም ያጨዋወት መንገድ 3-4-3 ወይም 3-4-2-1 ነውና እስካሁን ድረስ በዚህ ባጨዋወት መንገዱ ላይ 6 ቁጥሩንም 8 ቁጥር ሚናና ኃላፊነት እንዲሁም መመሪያን የሚወስደው ማን ነው የሚለው ራሱ አሰልጣኙም እስካሁን ያለየው ጉዳይ ነው። ያ ደግሞ በልዩነት የአማካይ መስመራቸው ብልጫ እንዲወሰድበትና ቡድኑ ደግሞ ቅርጹን እንዳይጠብቅ እያደረገ ይገኛል። በአጠቃላይና የፈርሚን ሎፔዝ ዝውውር እንዲከናወን አጥብቆ የሚፈልግበት ዋነኛው ምክንያት ያ ስለመሆኑ መናገር ይቻላል ማለት ነው። በ2003 በስፔን ኤል ካምፒዮ የተወለደው ይህ ስፔናዊ አማካኝ ምርጥ ክህሎትና አቅም ያላቸውን ተጫዋቾች በማምረት የማይነጥፈው አካዳሚ የላማሲያ አካዳሚ ፍሬ ውጤት ሲሆን የተሟላ አማካኝ ሊባል የሚችል አይነት ተጫዋች ነው። ሜዳ ላይ 6ም 8 ቁጥር መሆኑ ይታያል። አስፈላጊ ከሆነ ከአጥቂ ጀርባ 10 ቁጥር ቦታ ላይም በማጥቃት እንቅስቃሴ ላይ ቡድን ሲያግዝ እንመለከተዋለን። በተለይ ኤል ክላሲኮ ላይ የሚያስቆጥረው ጎል አምና ለዚህ ማሳያ ጉዳይ ነውና ቅልጥፍና ማለትም በሁለት እግሮቹን በምቾት ይጫወታል። ውጤታማ በሆነ መልኩ በጎል ተሳትፎ ላይ የሚገኝ ተጫዋች ነው። ከኳስ ውጭ ደግሞ በቦታ አጠባበቅና ተከላካዮችን በማገዝ እድሎችን በተለይ ተጋጣሚዎች እንዳይጠቀሙ በማድረግ በጣም ውጤታማ tackle ኦችን የሚወርድ ተጫዋች ነውና ዘንድሮ ባደረጋቸው 28 ጨዋታዎች 6 ጎል አስቆጥሮ አምስት ኳስ አመቻችቶ ማቀበል ችሏል።
በ90 ደቂቃ 0.78 የጎል ተሳትፎ እንዳለውም ቁጥሮች ይናገራሉ። ከ dribble ና take-ons ላይ ወይም ደግሞ በተለይ ተጋጣሚዎችን ኳስ ሳይነጠቅ በማለፍ በሚያደርገው ጥረት ላይ ስኬታማ ጊዜያቶች የሚያሳልፍ አይነት ተጫዋች ነው። በ90 ደቂቃ ቢያንስ በአማካኝ ሁለት ጊዜ ያደርጋል። እንዲሁም ደግሞ 87% የተሳኩ ኳሶችንም ለቡድን አጋሮቹ የሚያከፋፍል ተጫዋች ስለመሆኑ ቁጥሮች ያመላክታሉ። ከኳስ ውጪ ሲሆን ደግሞ በመከላከሉ ረገድ ወደ አራት የተሳኩ successful tackle ኦችን በ90 ደቂቃ ይወርዳል። Interception ኦችና block ላይ አይታማም። እንደ ልብ ብዙ ጊዜ intercept በማድረግ ይታወቃል። በተለይ በ90 ደቂቃ ከ2 እስከ 4 በሚደርሱ እንቅስቃሴዎች ላይ ተሳትፎ እንዳለው ቁጥሮች ይናገራሉ። በስፔን ላሊጋ በ creativity፣ በ finishing፣ በ work rate እና በ tactical impact ከላቁ ስማቸው ከፊት ከሚጠቀሱ ተጫዋቾች መካከል ፈርሚን ሎፔዝ አንዱ ነው። ተጫዋቹ ብዙ ጊዜ ከተቀያሪ ወንበር ነው የሚነሳው። ፔድሪ እንዲሁም ደግሞ ዳኒ ኦልሞ እንዲሁም ጋቪ፣ ማርክ ካሳዶ የመሳሰሉ ተጫዋቾች ናቸው በ rotation በተለይ ቡድኑን በቋሚነት የሚሰለፉት። በ rotation የሚጫወተው ፈርሚን ሎፔዝ ነው እና ያንን ተከትሎ በቋሚነት ወደሚሰለፍበት እንዲሁም አጓጊና ፈታኝ ወደ ሆነው የእንግሊዝ ፕሪሚየር ሊግ ለማቅናት ተጫዋቹ ፍላጎት እንዳለው ቢገለጽም ክለቡ ባርሴሎና ግን ተጫዋቹን በቀላሉ ለመልቀቅ ፍላጎት ይኖራቸዋል ተብሎ አይገመትም። ግን አሁን ያለው መረጃ የሚያመላክተው ተጫዋቹ ዝውውሩ ማከናወን የሚፈልግ ከሆነ እኔ መንገዱ ላይ አልቆመም ብለው ባርሴሎናዎች በይፋ አሳውቋል ተብሏል። እንደ ዝውውር expert ኡ ፋብሪዚዮ ሮማኖ ንግግርም ከሆነ ፈርሚን ለ sporting ዳይሬክተሩ ዴኮና ለአሰልጣኝ ሃንሲ ዲተር ፍሊክ በግልጽ ክለቡን መልቀቅ እንደሚፈልግ እስካላሳወቃቸው ድረስ ወይም ካላሳወቃቸው በስተቀር እነሱም ተጫዋቹን እንዲለቅ አይፈልጉም። ስለዚህ ውሉ በተጫዋቹና በተጫዋቹ ፍላጎት ላይ መሰረት ያደረገ ነው ሲል ሀሳብ ሰጥቷል። ዩናይትድ ሊያቀርቡት ያሰቡት ገንዘብ ከፍተኛ ነው። ቼልሲም በነገራችን ላይ ይህንን ገንዘብ ለማቅረብ ያቅታቸዋል ተብሎ አይገመትም። በተለይ ደግሞ የዣቪ ሲመንስን ዝውውር በፈቃዳቸው ላይ ተመስርቶም ቢሆን በስፐርስ እንደተጠለፈባቸው ይታወቃል። ያንን ከግምት ውስጥ በከተተ መልኩ አሁን ገበያው ላይ እንግዲህ ሳይጠናቀቅ በተለይ ይህንን ሁለገብ አማካኝና የአጥቂ አማካኝ ወይም ደግሞ የትም ቦታ መሰለፍ የሚችል፣ በተለይ በአማካኝ መስመር ቦታ ላይ ይሁን እንጂ የትም ቦታ ላይ መሰለፍ የሚችል፣ ለአሰልጣኝ በጣም እፎይታና ምቾትን የሚሰጥ ተጫዋች ነው ፈርሚን ሎፔዝ። ይህን ተጫዋች ለማስፈረም የመጀመሪያ ዙር የ40 ሚሊዮን ዩሮ የዝውውር ጥያቄ በነገራችን ላይ ቼልሲዎች ማቅረባቸው የሚታወቅ ጉዳይ ነው። ፈርሚን ቀደም ብዬ እንዳነሳሁት የአካዳሚ ተጫዋች ነው የላማሲያ። ከዛ አንጻር ለባርሴሎና የሚቀርበው ገንዘብ ንጹህ ትርፍ ነው። ካለባቸው ደግሞ የስቴዲየም እድሳት ስፖቲፋይ ካምፕ ኑን እያደሱ ነው። እስካሁን ድረስ እልባት አላገኘም። እስከ ቀጣይ ዓመትም ይቆያል ተብሎ እየተገለጸ ይገኛል። ስለዚህ በአጠቃላይ ካለባቸው የፋይናንስ ውጥረት ጋር በተያያዘ ንጹህና ጥሩ ገቢ ነው የሚሆነው ለፈርሚን ሎፔዝ የሚቀርበው ይዛ ማለት ነው። ግን አሰልጣኝ ሃንሲ ዲተር ፍሊክ ተጫዋቹም ምንም ቋሚ የሆነ ሁሌ ጨዋታዎችን ባይጀምርም ለወደፊት ግን መሆኑ እንደማይቀርና በውድድር ዘመኑ በጣም ረጅም ነው። ስለዚህ በ rotation የሚጫወትበት እድል እንዳለ በማሳወቅ ተጫዋቹ ባይለቅ እንደሚመርጥ መናገሩ የሚታወቅ ጉዳይ ነው። ዩናይትድና ቼልሲ ዝውውሩን ገፍተው ፍላጎታቸውን በጣም ጠንክረው እንግዲህ ይሄዱበታሉ የፈርሚን ሎፔዝን ዝውውር የሚለው በመጪዎቹ ጥቂት ሰዓታት ላይ መልስ የሚያገኝ ጉዳይ ይሆናል ማለት ነው። ይሄ ዝውውር በፈርሚን ሎፔዝ ላይ ወይም ደግሞ በዚህ ተጫዋች ፍላጎትና ተጫዋቹ ላይ የተመረኮዘና መሰረት ያደረገ መሆኑ ግን መዘንጋት መቻል የለበትም። የዝውውር መስኮት መዝጊያ ቀን ላይ ነው የምንገኘው። ስለዚህ አስገራሚ አስደናቂ ዝውውሮች ሊከሰቱ ይችላሉ እስከ እኩለ ሌሊት 6 ሰዓት ማለት ነው። ከሚጠበቁ አንዱ ቁልፍ የዝውውር ጉዳዮች ግን የፈርሚን ሎፔዝ አንዱ ስለመሆኑ መናገር ይቻላል። ከዛ ውጪ ኤሲ ሚላን ጆ ጎሜዝን በቋሚነት ለማስፈረም የዝውውር ጥያቄ ማቅረባቸውም ተገልጿል። ሮሳኔሪዎቹ ኤሲ ሚላኖች ማለት ነው የ8 ዓመቱን እንግሊዛዊ ተከላካይ ተጫዋች ለማስፈረም የዝውውር ጥያቄ በይፋ ለሊቨርፑል አቅርበው መልስ እየተጠባበቁ ይገኛሉ ተብሏል። በመርሳይዱ ክለብ ሊቨርፑል ቤት ረጅም ዓመታትን ካገለገሉ የተከላካይ መስመር ተጫዋቾች መካከል አንዱ ጆ ጎሜዝ ነው። ለ10 ዓመት በቆየበት ክለብ በተለያዩ ጊዜያቶች ጥሩ ግልጋሎቶችን ለቀያዮቹ ከሰጡ ተጫዋቾች መካከል አንዱ ነው፣ ስሙም ይጠቀሳል። በተለይ ደግሞ አሰልጣኝ አርኔ ስሎት ከመጣ በኋላ የመሰለፍ እድሉ በጣም ጠቦ የመጫወትን ጊዜም እድልም ማግኘት ካልቻሉ ተጫዋቾች መካከል ጆ ጎሜዝ አንዱና ዋነኛው ነው። ሊቨርፑል እንደሚታወቀው ማርክ ጌሂን ለማስፈረም 35 ሚሊዮን ፓውንድ ያቀረቡት ጥያቄ በክሪስታል ፓላስ ተቀባይነት አግኝቷል። በዝውውር መስኮት መዝጊያ ቀን ላይ ትላንትና በተለይ ሌሊት 8 ሰዓት ገደማ ደግሞ አሌክሳንደር ኢዛክን ማስፈረማቸውን ይፋ ማድረጋቸው የሚታወቅ ጉዳይ ነው። ስለዚህ የማርክ ጌሂንም ዝውውር አጠናቀዋል ማለት ነው። በነጻ በተለይ በቀጣይ ዓመት ክለቡን የሚለቅበትን እድል ያለው ተጫዋች ከመሆኑ ጋር በተያያዘ በዚህ ዓመት ክለባቸውን እንዲለቅ እንግዲህ አድርጓል። ክሪስታል ፓላሶች የቀረበላቸውን ገንዘብ ተቀብሏል። ተጫዋቹ ሁለገብ ነው፣ ግን በዋናነት የቨርጅል ቫንዳይክ ቦታ ላይ መጫወት ይችላል። ጆቫኒ ሊዮኒም እንዳለ መዘንጋት መቻል የለበትም። የኢብራሂማ ኮናቴ ቦታ ላይ መሰለፍ ይችላል ማርክ ጌሂ። በዛ ላይ ፕሪሚየር ሊጉን በደንብ ያውቀዋል። ከሀገሩ ጋር በአውሮፓ ዋንጫ አምና በተለይ ጀርመን በተደረገው በክረምቱ ማለት ነው የተደረገው የአውሮፓ ዋንጫ ላይ እስከ ፍጻሜ ድረስ የተጓዘ ተጫዋች እንደሆነ የሚታወቅ ጉዳይ ነው። የአሰልጣኝ ጋሬት ሳውዝጌትን በአጭር ጊዜ እምነት ማግኘት የቻለ፣ በክለብ ደረጃ የሚያሳያቸው እንቅስቃሴዎች በትልቅ ክለብ መጫወት የሚያስችል አቅምና ክህሎት ያለው ተጫዋች እንደሆነ ይታወቃል። ማርክ ጌሂና ሊቨርፑል ቤት እንመለከተዋለን። ስለዚህ ጆ ጎሜዝ የመሰለፍ እድሉ እጅግ በጣም ጠባብ ነው። ስለዚህ ክለቡ እንዲለቅ ፈቃድ ይሰጣሉ ተብሎ ይገመታል። አርኔ ስሎት ትናንትና ኢብራሂማ ኮናቴ ሲጎዳ ተቀይሮ ወደ ሜዳ ገብቶ የተወሰኑ ደቂቆችን ተሰልፎ መጫወት አይዘነጋም። ጆ ጎሜዝ ግን በተለይ ኮናቴ እስካለ ድረስ አይሰለፍም። አሁን ደግሞ ማርክ ጌሂ መጥቷል። ስለዚህ ተጫዋቹ የሚለቅበት እድል ከፍተኛ ነው ተብሎ የተገለጸ ይገኛል። ኤሲ ሚላን ዝውውሩ ማጠናቀቅ ይችላል ወይ የሚለው ጉዳይ በመጪዎቹ ጥቂት ሰዓታት ይጠበቃል። ከዛ ውጭ ጄደን ሳንቾ አስቶን ቪላ ሊቀላቀል ይችላል ተብሎ የተገለጸ ይገኛል። የዩናይትዱ መሽገር እያሉ እንግዲህ አዲስ ስም የሰጡት ጄደን ሳንቾ በተለይ ደግሞ ከአሜሪካዊቷ ራፐር ሳዌቲ ጋር የጀመረው የፍቅር ግንኙነት የተጫዋቹን ውሳኔዎችን በጣም አወዛጋቢና አጠያያቂ እያደረጉበት ይገኛሉ የሚል ሀሳቦች በስፋት ሲሰነዘሩ እንደነበር አይዘነጋም። ታማኝነትን ካተረፉ ጋዜጠኞች መካከል አንዱ የሆነው ዴቪድ ኦርነስቲንም የተጫዋቹ ሁኔታ ምናልባት አሁን ማንቸስተር ዩናይትድን ይለቃል ሳይሆን ማንቸስተር ዩናይትድን የማይለቅበት እድል አለ።
የሚለው ሰፋ ተብሎ እየተሰማ ይገኛል የሚል ሀሳብ ይዞ መውጣቱ የሚታወቅ ጉዳይ ነውና የ5 ዓመቱ የክንፍ አጥቂ መስመር ተጫዋች የሆነው ሳንቾ ከሚከፈለው በጣም ከፍተኛ ሳምንታዊ ክፍያ ጋር በተያያዘ ያንን ደሞዙን የመቀነስ ምንም አይነት ፍላጎት የለውም። ያንን ተከትሎ ጁቬንቱስ እና ሮማ ምንም ከማንቸስተር ዩናይትድ ጋር ከስምምነት ላይ ቢደርሱም ተጫዋቹን ግን ማስፈረም ወይም ደግሞ ከተጫዋቹ ጋር ከስምምነት ላይ መድረስ ያልቻሉባቸው አጋጣሚዎች ተፈጥረው ከዝውውሩ ራሳቸውን ማግለላቸው የሚታወቅ ጉዳይ ነው። 25 ዓመቱ ላይ ይገኛል ጄደን ሳንቾ። በቦሩሲያ ዶርትመንድ የነበረውን እንቅስቃሴና ሚና በማንቸስተር ዩናይትድ መድገም ያቃተው ተጫዋች መሆኑን ተከትሎ ባሳለፍነው ክረምት የዝውውር መስኮት መዝጊያ ቀን ላይ በውሰት ከዛም በቋሚነት ፊርማውን ለማስቀመጥ በሚችልበት አስገዳጅ አንቀጽ ተካቶበት የቼልሲን 19 ቁጥር ማሊያ ማጥለቁ የሚታወስ ጉዳይ ነው። ለቼልሲ 17 ጨዋታ አድርጓል። ሁለት ጎል አስቆጥሮ ስድስት ኳስ አመቻችቶ አቀብሏል። አጀማመሩ ጥሩ ነበር። በሂደት ግን የዩናይትዱ ሳንቾ ማሊያ ቀይሮ ብቻ በቼልሲ መታየት መጀመሩን ተከትሎ ወይም ደግሞ የጨዋታ እንቅስቃሴው በጣም የተመጠነ፣ የግብ ዕድሎችን የማይፈጥር፣ ከዛ በተጨማሪ ደካማ እንቅስቃሴ ሜዳ ላይ የሚያሳይ አይነት ተጫዋች መሆኑን የታዘቡት አሰልጣኝ ኤንዞ ማሬስካ ተጫዋቹን rotational player አድርገውት ከቡድኑ ቋሚ ተሰላፊ ሳይሆን በአሰልጣኝ ተለዋዋጭ ምርጫ ውስጥ እየተካተተ ወደሚሰለፍ ተጫዋች ተቀይሮ ከተቀያሪ ወንበር ላይ ሲነሳ ግን ውጤታማ እንቅስቃሴ እያደረገ እንደነበር ይታወቃልና ያንን ከግምት ውስጥ በከተቱ ቼልሲዎች 150 በሳምንት ማለት ነው 150 ሺህ ፓውንድ እየከፈሉት ተጫዋቹን ውሉን ቋሚ እንዲያደርግ ጥያቄ ቢያቀርቡለትም ጥያቄያቸውን ውድቅ እንዳደረገ አይዘነጋም። ሌላው የቱርኩ ክለብ ቤሺክታሽም ለተጫዋቹ የዝውውር ጥያቄ አቅርበው ጥያቄያቸው ውድቅ እንደነበር አይዘነጋም። ከረጅም ጊዜ በኋላ ተጫዋቹ ሌሎች ክለቦችን እንዲፈልጉ ከተነገራቸው ተጫዋቾች ማለትም ከታይሬል ማላሲያና ከአንቶኒ ዶስ ሳንቶስ እንዲሁም ጉዳት ላይ ከሚገኘው ሊሳንድሮ ማርቲኔዝ ጋር ከሰሞኑ ፎቶ ማጋራቱ የሚታወቅ ጉዳይ ነውና ተጫዋቹ የእግር ኳስ መንገዱ ምንድን ነው? እንደ professional እግር ኳስ ተጫዋች በተለይ ደግሞ የእግር ኳስ ሕይወቱን የሚያስተካክልበት፣ ሀገሩን በቀጣይ ልክ በዚህ ሰዓት በሚከናወነው የዓለም ዋንጫ የሚወክልበትን መንገድ አይዘረጋም ወይ የብዙዎች ሀሳብ እንደነበር አይዘነጋም። ሮማም ጥያቄ ያቀረቡ በተለይ ጋስፔሪኒን በቀጥታ ስልክ መስመር ደውለውለት በተለይ ከሳንቾ የግል ስልኩ ማለት ነው ሀሳብ ተለዋውጠው ነበረ። የዶርትመንድ አቅምህን መልሰህ የምታዳብርበትን መንገድ ዘርግቻለሁኝ እና 6 ሚሊዮን ዩሮ ነው በአመት የሚከፈል፣ ስለዚህ በቂ ገንዘብ ነው እና ክለባችን ብትቀላቀል ሰፊ ከፖሎ ዲባላ እንዲሁም ከኤቫን ፈርጉሰን ጋር የተለየ የማጥቃት እንቅስቃሴና ጥምረት ይኖራል ብለው ሊያግባቡት ቢሞክሩም ተጫዋቹ ውድቅ አድርጎታል። በዚህ ሂደት ደግሞ አሜሪካዊቷ ራፐርና የሙዚቃ አቀንቃኝ ከሆነችው ሳዌቲ ጋር የፍቅር ግንኙነት የጀመረበት መንገድ በዋናነት የእግር ኳስ ሕይወቱን ጥያቄ ምልክት ውስጥ እንዲገባ እያስገድዶ ይገኛል ተብሎ እየተገለጸ ይገኛል። በዋናነት ዩናይትድ እንደምንም ተጫዋቹን መሸኘት ካልቻሉ ለነሱ ለማይጫወት ተጫዋች በየሳምንቱ 250 ሺህ ፓውንድ ወይም አመታዊ 13 ሚሊዮን ፓውንድ ነው የሚከፍሉት እና ያንን ገንዘብ ለመክፈል ይገደዳሉ ማለት ነው። በባሌም በቦሌም ብለው የዝውውር መስኮት ከመጠናቀቁ በፊት ሳንቾ ክለባቸው እንዲለቅ ለማድረግ ጥረት እያደረጉ ነው የሚገኙት። ታዲያ ተጫዋቹ የልብ ወዳጅ ነው፣ እንግሊዛዊ ነው እንደሚታወቀው ከማርከስ ራሽፈርድ ጋር። ራሽፈርድ በአስቶን ቪላ በጣም ስኬታማ የሚባል ጊዜያቶችን የቀድሞውን ራሽፈርድን የተመለከትንበትን ቅጽበት መጠነኛ በሆነ መልኩ ያለውን አቅም ያሳየበት ነበረ በቪላ ፓርክ በነበረው እንቅስቃሴ ማለት ነውና እንግዲህ ቪላ ጥሩ ነው፣ እዛ ክለብ ብታቀና መልሰህ አቅምህን የምታዳብርበትን መንገድ ይዘረጋላል ብዬ ገመታለሁ በሚል ውይይቶችን እንዳደረጉ በስልክ መስመር እየተገለጸ ይገኛል። ያንን ተከትሎ እንግዲህ በሳንቾ ምክር ማለት ነው፣ በማነው በራሽፈርድ ምክር ይቅርታ፣ ሳንቾ ቪላ ፓርክ ደጃፍ ላይ ደርሷል ተብሎ እየተገለጸ ይገኛል። አንደኛ ፕሪሚየር ሊጉን አይለቅም፣ ሁለተኛ ደግሞ በአስቶን ቪላ መልሶ አቅሙን የሚያዳብርበትን መንገድ ካገኘ እድሉ ለመጠቀም ዝግጁ ነው ተብሎ እየተገለጸ ይገኛል። በዚህ ሰዓት አስቶን ቪላና ማንቸስተር ዩናይትድ በተጫዋቹ ያከፋፈል ሂደት ማለትም ሳምንታዊ ደሞዙን ስንት percent ነው መክፈል ያለብኝ፣ ስንት percent እናንተ ታግዙኝ ያላችሁ በሚሉት ጉዳዮች ላይ ቁጭ ብለው እየተነጋገሩ ይገኛሉ ተብሏል። ሳንቾ ግን አሁን መዳረሻው ቪላ ፓርክ ሳይሆን እንደማይቀር ነው በስፋት እየተገለጸ የሚገኘው። በመጪዎቹ ጥቂት ሰዓታት ላይ በዋናነት በምን ነገሮች ይፈጠራሉ ከሳንቾ ጋር በተያያዘ የሚጠበቀው ጉዳይ ይሆናል። ከዛ ውጪ ዌስትሃሞች ፋቢዮ ቪዬራን ለማስፈረም የሚደረገውን ፉክክር በይፋ ተቀላቅሏል ተብሏል። እንግዲህ ዛሬ የምንገኝበት የዝውውር መስኮት መዝጊያ ቀን ነው። ክለባቸውን ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ፋቢዮ ቪዬራ ነው። እንግዲህ የሰሜን ለንደኑ ክለብ በዝውውር መስኮቱ ባለፉት 2 አስርት ዓመታት ለሚሆን ጊዜ ታይቶ በማይታወቅ መልኩ በሁሉም የሜዳ department የሜዳ ክፍሎቻቸው ላይ ግልጋሎት ሊሰጡ የሚችሉ ስምንት ተጫዋቾችን እንዳስፈረመ ይታወቃል። እስካሁን ከቶማስ ፓርቴ፣ ከያኩብ ኪቪዮርና ከታኬሮ ቶሚያሱ እንዲሁም ከኬረን ቲርኒ ጋር ነው የተለያዩት። ከነዚህ አራት ተጫዋቾች መካከል ያው ታኬሂሮ ቶሚያሱ ኮንትራቱን ቀዶ ነው። ከዛ ውጭ ያኩብ ኪቪዮር ብቻ ነው ገቢ ያገኙበት፣ ያው በውሰት ከዛም በቋሚነት ዝውውሩን ያከናውናል ተብሎ ይገመታል። ከዛ ውጭ ከቶማስ ፓርቴና ከኬረን ቲርኒ ጋር ግን ኮንትራታቸው ተጠናቆ ክለቡን በነጻ የለቀቁ ተጫዋቾች ናቸው። ቀጣዩ ተጫዋች ፋቢዮ ቪዬራ ሊሆን እንደሚችል ነው በስፋት እየተገለጸ የሚገኘው ማለት ነው። ፖርቹጋላዊ አማካኝ በ2022 ሰኔ ወር ላይ እንግዲህ ከፖርቹጋሉ ቡድን ፖርቶን በመልቀቅ 30 ሚሊዮን ፓውንድ ወጪ ተደርጎበት ሰሜን ለንደን እንደደረሰ የሚታወቅ ጉዳይ ነው። በአርሰናል በነበረው የ3 ዓመት ቆይታ በጣም የተመጠነ ደቂቃና ውስን የመሰለፍን እድል ብቻ የተሰጠው ተጫዋች እንደሆነ ይታወቃል። በሰሜን ለንደን በሁሉም ጨዋታዎች 49 ጊዜ ነው የተሰለፈው ፋቢዮ ቪዬራ፣ አምስቱ ብቻ ነው በቋሚነት የጀመረው ከነዚህ 49 ጨዋታዎች ማለት ነውና በአጠቃላይ ወደ 791 ደቂቃ ብቻ ነው በሚኬል አርቴታ ስር ፋቢዮ ቪዬራ ሲጫወት የተመለከትነው ማለት ነው። በዚህ ጊዜ ሶስት ጎል 8 ኳስ ግን አመቻችቶ አቀብሏል እና ያለውን አቅም አመላካች ጉዳዮች ናቸው። በ2023 ያጋጠመው ጉዳት በሊጉ 53 ደቂቃ ብቻ እንዲጫወት ነው ያደረገው በ2023 በ2024 የውድድር ዘመን ማለት ነው። ከዛ ውጭ የሰውነት አቋሙ በዋናነት ለአማካኝ መስመር ተጫዋች አይሆንም፣ በቀላሉ ኳስ ይነጠቃል በሚል እንደ ክፍተት ይነሳበታል ከፋቢዮ ቪዬራ ጋር በተያያዘ። ከዛ በተጨማሪ በቦታው ፉክክር ያለበት ተጫዋች እንደሆነ ይታወቃል። ይህንን በተጠናቀቀው የውድድር ዘመን ደግሞ በዋናነት በውሰት በቀድሞ ክለቡ ፖርቶ በውሰት እንዲያሳልፍ ያደረጉት አንኳር ነጥቦች ስለመሆናቸው መናገር ይቻላል። በስታዲዮ ዴ ድራጎ 38 ጨዋታ አድርጓል። አምስት ጎሎች አሉት። አምስት ኳስ ደግሞ አመቻችቶ አቀብሏል። ማለት በ10 ጎሎች ላይ contribution ወይም ደግሞ አስተዋጽኦ ነበረው ቀጥተኛ በሆነ መልኩ ማለት ነው። ጥሩ መነቃቃት ላይ ይገኛል ይህ ተጫዋች። ስለዚህ በዛው መቀጠል ይፈልጋል። ግን በአርሰናል ከተመለሰ አሁንም rotational player የመሆኑ ዕጣ ፈንታ የሚያጋጥመው ተጫዋች መሆኑን ተከትሎ አሁን ክለቡን ለመልቀቅ ወስኗል ተብሏል። በተለይ በአማካኝ መስመር ላይ ያው ይታወቃል፣ በጣም depth አለው አርሰናል። አዲስ ያስፈረማቸው ክርስቲያን ኖርጋርድ እና ዙቢሜንዲን ጨምሮ፣ ራይስ፣ ሚኬል ሜሪኖን ጨምሮ፣ ማርቲን ኦዴጋርድ በአማካኝ መስመር ላይ የሚጫወቱ ተጫዋቾች ናቸው። ሀቨርት እንዳስፈላጊነቱም የአማካኝ መስመር ተጫዋች መሆኑ ይችላል። ስለዚህ የሁሉ አማራጭ ባለበት ፋቢዮ ቪዬራ የሚሰለፍበት እድል በጣም ጠባብ ነው። ስለዚህ የዝውውር መስኮት መዝጊያ ቀኑ ከመምጣቱ በፊት ዝውውሩ ለማከናወን ፍላጎት አሳይቷል ተብሎ እየተገለጸ ይገኛል ማለት ነው። ተጫዋቹ ለማስፈረም ጥረት እያደረጉ ከሚገኙ ቡድኖች መካከል አንዱ ስቱትጋርት ነው። የቡንደስሊጋው ቡድን ከተጫዋቹ ጋር ንግግሮች ላይ ነበር፣ ግን እስካሁን ከስምምነት ላይ ከክለቡ ጋር መድረስ አልቻለም። አሁን ደግሞ ሌላው የፕሪሚየር ሊግ ቡድን ዌስትሃም የተጫዋቹ ፈላጊ ሆኖ ብቅ ብሏል። እንደሚታወቀው ከሜክሲካዊ ኳስ አስጣይ ከኤድሰን አልቫሬዝ ጋር ከተለያዩ በኋላ በአማካይ መስመራቸው አሁን በዋርድ ፕራውስ፣ በቶማስ ሱቼክ እና በጊዶ ሮድሪጌዝ ነው የሚመራው። ግን creativity ወይም የፈጠራ አቅም ይጎድለዋል። ሶስቱም የፈጠራ አቅም ክፍተት ያለባቸው ተጫዋቾች ናቸው። እውነቱን ለመናገር ፋቢዮ ቪዬራ ደግሞ ከተከላካይ ጀርባ የሚጥላቸው ኳሶች በጣም ጥሩ ናቸው። ለግራም ፖተር አጨዋወት መንገድ ምቹ ይሆናል ተብሎ ይገመታል። ባለፉት ሶስት ጨዋታዎች ላይ ሽንፈት ያጋጠመው የግራም ፖተሩ ዌስትሃም ትላንትና ጨዋታውን አሸንፏል። በነገራችን ላይ ከሜዳቸው ውጭ ተጉዘው በሲቲ ግራውንድ ኖቲንግሃም ፎረስትን 3-1 እንዳሸነፉ ይታወቃል። ቢሆንም ግን ስብስባቸውን ማጠናከር መቻል እንዳለባቸው አመላካች ጉዳዮች ላይ ነው የሚገኙት። በዚህ ሂደት ፋቢዮ ቪዬራ ለማስፈረም ፍላጎት እንዲያሳዩ ካስገድዳቸው ወይም ደግሞ ጥረት እንዲያደርጉ ምክንያት ከሆናቸው ጉዳዮች መካከል ይጠቀሳሉ ማለት ነው። በቀጣይ የቡንደስሊጋ ቡድን ስቱትጋርትን ጨምሮ ሃምበርግ የሚባል ቡድንም ከቡንደስሊጋ በዋናነት ተጫዋች ፈላጊ ሆኖ ብቅ ብሏል ተብሏል። ስብስባቸውን ግን ለማጠናከር በጣም በጥብቅ የሚፈልጉት ዌስትሃም እና የጣሊያኑ ክለብ ጄኖዋ ሌላው የፋቢዮ ቪዬራ ፈላጊ ስለመሆናቸው መረጃዎች ጠቁሟል። እነዚህ የተጠቀሱት ክለቦች ለአርሰናል የሚያቀርቡት የዝውውር ጥያቄ በመጪዎቹ ጥቂት ሰዓታት ይጠበቃሉ። አርሰናል ግን ለተጫዋቹ ከ20 እስከ 25 ሚሊዮን ፓውንድ እንደሚጠብቁ ማሳወቃቸው አይዘነጋም። ከዛ ውጪ ቶተንሃም ሆትስፐርስ አስገራሚ በሆነ መልኩ ራንዳል ኮሎሙዋኒ ዝውውር ለማጠናቀቅ እየሰሩ ይገኛሉ። በዚህ ሰዓት በዝውውር መስኮቱ የአጥቂ ክፍላቸው ላይ እንግዲህ ትኩረት አድርገው እየተንቀሳቀሱ ነው የሚገኙት የቶማስ ፍራንክ ቡድን ቶተንሃም ስፐርስ ማለት ነው። ባለው ወቅታዊ ሁኔታ ተጫዋቹ በተለይ አምና በዚህ ሰዓት አንስቶ ስሙ ከማንቸስተር ዩናይትድ እና ከቶተንሃም ጋር ሲያዝ እንደነበር አይዘነጋም። እንግዲህ ተስፋ የቆረጡበት ዝውውር ላይ ተመልሰው መጥተዋል። ስፐርሶች ተጫዋቹን በውሰት ከዛም በቋሚነት ለማስፈረም ያቀረቡት ጥያቄ በፔዢዎች ውድቅ መደረጉን ተከትሎ ነው በተለይ ፊታቸውን ወደ ማቲያስ ቴል በማዞር ተጫዋቹን ከባየር ሙኒክ ያስፈረሙት ማለት ነው እንደሚታወሰው እንጂ ቶተንሃም የራንዳል ኮሎሙዋኒ ፈላጊ ሲሆኑ ለመጀመሪያ ጊዜ አይደለም። በ2022 በ2023 የውድድር ዘመን ኮሎሙዋኒ በአይንትራክት ፍራንክፈርት 23 ጎል ሲያስቆጥር 17 ኳስ አመቻችቶ አቀብሏልና በቀጣዩ ዓመት ደግሞ ማለትም አምና ወደ 85 ሚሊዮን ፓውንድ ወጪ ተደርጎበት የፈረንሳዩን ኃያል ቡድን፣ አምና አይደለም ካቻምና ነው ይቅርታ፣ ወደ 85 ሚሊዮን ፓውንድ ነው የወጣበት። ከአይንትራክት ፍራንክፈርት ነው ተጫዋቹ ወደ ፓሪስ ሴን ዠርሜን ያቀናው። ግን የመጫወት እድልና የጨዋታ እንቅስቃሴው አመርቂ አልነበረም። በተለይ ደግሞ አስቆጪ በሆነ መልኩ በዚህ በተጠናቀቀው የውድድር ዘመን ላይ ቡድኑ የሶስትዮሽ ዋንጫንም ሲያሳካ እንግዲህ የስብስቡ አካል አልነበረም ማለት ነው። ምክንያቱም ሉዊስ ኤንሪኬ ከአጨዋወት መንገዴ ጋር ተጣጥሞ አይሄድም አንደኛ፣ ሁለተኛ ጎንሳሎ ራሞስ በቦታው አለ። ስለዚህ ተጫዋቹ ሁለተኛ ምርጫ ነው። ከዛ ሶስተኛ ምርጫ ነው። ራሞስ ራሱ ሁለተኛ ምርጫ ስለሆነ ማለት ነውና ራንዳል ኮሎሙዋኒ ሶስተኛ ምርጫ፣ ከዛ በተጨማሪ ደግሞ በአሰልጣኝ ምርጫና እንዲሁም ደግሞ የአሰልጣኝ መነጽር ውስጥ ጥሩ አቅም እንዳለው አይነገርም። ከኮሎሙዋኒ ጋር ተጣጥሞ የመሄድ አጋጣሚ በጣም ጠባብ ከመሆኑ ጋር በተያያዘ ማለት ነውና እንደሚታወቀው ተጫዋቹ ወደ ዩናይትድም ሊያቀና ይችላል ተብሎ በጣም በስፋት ስሙ ሲነሳ እንደነበር ይታወቃል። በፍጥነት ተከላካዮችን ኳስ ሳይነጠቅ አታሎ በማለፍ የግብ ዕድሎችን በመፍጠርና ለቅንጅታዊ ጨዋታዎች ምቹ ክህሎት እንዳለው ራንዳል ኮሎሙዋኒ ይነገራል። የአጨራረስ ክፍተት ነው ያለበት። እሱም የ2022 የኳታር የዓለም ዋንጫ የፍጻሜ ጨዋታ ለዚህ ምስክር ነው። ኤሚሊያኖ ማርቲኔዝ ያዳነበት አጋጣሚ እንደተፈጠረ ይታወቃል። በሉሳይል በነበረው ግዙፉ የአርጀንቲናና የፈረንሳይ መቼም ከእግር ኳስ ቤተሰቦች የማይጠፋው የዓለም ዋንጫ የፍጻሜ ጨዋታና ቢሆንም ብዙ አጥቂ በተለይ አጥቂ የሚያስፈልጋቸውን አይነት ክህሎቶች ያሉት ተጫዋች እንደሆነ ግን መናገር ይቻላል። ተጫዋቹ በተለይ በውሰት በአሊያንስ ስቴዲየም ቆይታ እንዳደረገ ይታወቃል። በ22 ጨዋታዎች 10 ጎል አስቆጥሮ ሶስት ኳስ አመቻችቶ ነበር ያቀበለው። የውሰት ጊዜውን ከማጠናቀቁ ወደ እናት ክለቡ ቢመለስም በፓሪስ እንኳን ቋሚ ተሰላፊ ሊሆን ተቀያሪ ወንበር ላይ የመቀመጥ እድልን ያገኛል ተብሎ አይገመትም። ከዛ አንጻር ፒኤስጂዎች ለማይፈልጉት ተጫዋች ከ40 እስከ 45 ሚሊዮን ዩሮ ከቀረበ ተጫዋቹ ለመሸኘት ዝግጁ መሆናቸው ተጠቁሟል። ተጫዋቹ ቀደም ብዬ እንዳነሳሁት በአሊያንስ በጁቬንቱስ በነበረው የውሰት ቆይታ አመርቂ ነው። 22 ጨዋታ አድርጎ 10 ጎል አስቆጥሮ 3 ኳስ አመቻችቶ አቀብሏል። ግን በኢጎር ቱዶር የሚመሩት አሮጊቷ ጁቬንቱሶች በማጥቃት እንቅስቃሴ ላይ ትላንትና ጄኖዋን ሲያሸንፉ ከስብስቡ ውጪ ነበር ራንዳል ኮሎሙዋኒ። ጎል አንዱ የሚያስቆጥረው ተቀይሮ የገባው ዱሳን ቭላሆቪች ነው። ይህ በእንዲህ እንዳለ ጆናታን ዴቪድንም አስፈርመዋል። ስለዚህ የማጥቃት እንቅስቃሴያቸው ላይ ጁቬ ቤትም ሶስተኛ ምርጫ ሊሆን ነው ማለት ነው ራንዳል ኮሎሙዋኒ። ስለዚህ በቋሚነት በተለይ በጁቬንቱስ የነበረውን የውሰት ቆይታም አቁሟል። ማለትም እዛ ክለብ መቀላቀል አይፈልግም። ፓሪስ ሴን ጀርሜኖች ደግሞ ተጫዋቹን መቀበል አይፈልጉም። ስለዚህ መሀል ላይ ተንጠልጥሎ የቀረ ተጫዋች ነውና ክለብ ይፈልጋል። በዚህ ሂደት ደግሞ ቶተንሃም ስፐርስ ድጋሜ የተውትን ዝውውር መልሰው ቀስቅሰው ተጫዋቹን ለማስፈረም ፍላጎት እንዳላቸው እየገለጹ ይገኛሉ ማለት ነው። በተለይ ኮሎሙዋኒ በዋናነት በቶተንሃም ስፐርስ እንዲፈለግ የሚያደርጉ ጥሩ ክህሎቶች ያሉት ተጫዋች ነው። እዛም ሪቻርልሰን እና ዶሚኒክ ሶላንኬ ያሉ ግን ይበልጥ የማጥቃት እንቅስቃሴያቸው ማጠናከር መቻል እንዳለባቸው ቶማስ ፍራንክ አምኗል። በተለይ ደግሞ የበርንማውዙ ጨዋታ በጣም ተጋላጭ ያደርጋቸው ነው። በተለይ ሪቻርልሰን ምንም መፈየድ አልቻለም። ሶላንኬም ተቀይሮ ገብቶ ብዙም እንቅስቃሴዎች ማድረግ እንዳልቻለ ይታወቃልና ያንን ነገር ለማጠናከር የራንዳል ኮሎሙዋኒ ግልጋሎት ትልቅ ፋይዳ እንዳለው ያመነው ቶማስ ፍራንክ ተጫዋቹ ለማስፈረም ንግግር ላይ ናቸው። ከ40 እስከ 45 ሚሊዮን ዩሮ ፔዦች ለተጫዋቹ የሚፈልጉት የዝውውር ዋጋ እንደሆነ መናገር ይቻላል። ከዛ ውጪ አስቶን ቪላ ቪክተር ሊንድሎፍን ማስፈረማቸውን አረጋግጠዋል ወይም ይፋ አድርገዋል። ስዊድናዊ ተከላካይ ከማንቸስተር ዩናይትድ ጋር የሚያቆየው ኮንትራት ከተጠናቀቀ በኋላ ለ8 ዓመት ከቆየበትን ክለብ ለቆ ክለብ ሲያፈላልግ መቆየቱ አይዘነጋም። ኤቨርተን እና ፊዮሬንቲና ተጫዋቹን ለማስፈረም ጥረት ቢያደርጉም የአስቶን ቪላ የቀረበው ኮንትራት ግን ተጫዋቹ መምረጡን ወይም ደግሞ የማረከው ጉዳይ ስለመሆኑ ለማወቅ ተችሏል። በ2017 በአሰልጣኝ ጆዜ ሞሪኖ ስር 31 ሚሊዮን ፓውንድ ወጥቶበት ማንቸስተር ዩናይትድ ቢቀላቀልም የጠበቀበትን ያክል በቲያትር ኦፍ ድሪምስ ግን መንቀሳቀስ አልቻለም። ለዚህ ደግሞ እንደ ምክንያት ሊጠቀስ የሚችለው ጉዳይ በተደጋጋሚ የሚያጋጥሙት ጉዳቶች ናቸው። እነሱ ትልቅ አሉታዊ ሚና እንደተጫወቱበት መናገር ይቻላል። በዩናይትድ ቤት ግን ኤፍኤል ካራባኦ ካፕ እና የኤፍኤ ካፕ ዋንጫን ማሳካት ችሏል። አሁን እስከ 2027 ማለትም ለ2 ዓመት በአስቶን ቪላ ለመቆየት ቪክተር ሊንድሎፍ ከስምምነት ላይ ስለመድረሱ ለማወቅ ተችሏል ማለት ነው። ከዛ ውጭ ራያን ቼርኪ ለ2 ወር ከሜዳ እንደሚርቅ ማንቸስተር ሲቲ ክለቡ ይፋ አድርጓል። ፈረንሳይ አጥቂ አማካኝ አዲሱ እንግዲህ የክረምት ግዢያቸው እንደሆነ ይታወቃል። ራያን ቼርኪ ጉዳት እንዳጋጠመውና የክለቡ ቁልፍ የሆኑ ቀጣይ መርሃ ግብሮች ላይ መሰለፍ እድሉ ጠባብ ስለመሆኑ እየተገለጸ ይገኛል። ያጋጠመው ጉዳት የጉልበት ህመም ሲሆን ለ2 ወር ከሜዳ እንደሚርቅ ክለቡ አሳውቋል። ሲቲ በዚህ የውድድር ዘመን ሁለተኛ ተከታታይ ሽንፈታቸውን ባስተናገዱበት የትላንትናው የአሜክስ 2-1 ሽንፈት ላይ ተጫዋቹ የሲቲ ስብስብ ውስጥ አለመካተቱ አይዘነጋም። ተጫዋቹ dynamic creativity ቡድኑ በጣም በጥብቅ የሚያስፈልገው የፈጠራ ስራው ላይ ክፍተቱ እንዳይጎላባቸው በጣም ያሰጋቸዋል። በተለይ ቼርኪን አለማግኘት ማለት ነው። ተጫዋቹ ከ dynamic creativity ጋር በተያያዘ በጣም ቀስተኛ ግንኙነት ያለውና የፈጠራ አቅሙ ላቅ ያለ ተጫዋች ከመሆኑ ጋር በተያያዘ ማለት ነው ግልጋሎቱ ከፍ ያለ ነው። ቀጣይ ሳምንት የሀገራት የዓለም ዋንጫ ማጣሪያና የአቋም መለኪያ ጨዋታዎች የሚደረጉበት ሰዓት ነው። ጥሪ ቀርቦለት ነበረ። በአሰልጣኝ ዲዲዬ ዴሾ ክሌርፎንቴን የሚሰበሰቡበት የኤኪፕ ደ ፍራንስ ስብስብ ጥሪ ቀርቦለት ነበር። እንግዲህ ጥሪውን የሚቀበልበት እድል አሁን ጠባብ ነው ማለት ነው። ከዛ መልስ እንግዲህ ሲቲ በሜዳቸው በኤቲሃድ የከተማ ተቀናቃኛቸው ዩናይትድ ጋር ጨዋታቸውን ያደርጋሉ። ተጫዋቹ ኦሎምፒክ ሊዮን እያለ በማንቸስተር ዩናይትድ በጣም አስገራሚ በሆነ መልኩ ሬሞንታዳ ተሰርቶባቸው ከዩሮፓ ሊግ ግማሽ ፍጻሜ መሰናበታቸው ይታወቃልና ዝውውሩን ወደ ማንቸስተር ሲቲ ሲያከናውን በተለይ ዩናይትድ ላይ ጎል ማስቆጠር እንደሚፈልግና ለቀድሞ ክለቡ የሆነ ውለታ መዋል እንደሚፈልግ መናገሩ የሚታወቅ ጉዳይ ነው። ግን በዚህ ጨዋታ ላይ የሚሰለፍበት እድል አሁን ጠባብ እንደሆነ መናገር ይቻላል። እንዲሁም በአውሮፓ ሻምፒዮንስ ሊግ የመጀመሪያ ጨዋታ ከናፖሊ ጋር እንግዲህ ማንቸስተር ሲቲ ጨዋታቸውን ሲያደርጉ እንዲሁም ከሜዳቸው ውጭ ተጉዘው እንግዲህ ወደ ኤምሬትስ ማለት ነው በሰሜን ለንደን ከአርሰናል ጋር በሚያደርጉት መርሃ ግብር ላይም ተጫዋቹ የሚሰለፍበት እድል ወይም ደግሞ የቼርኪን ግልጋሎት ማንቸስተር ሲቲ አያገኙ ማለት ነው። ሲቲ ከጠፋባቸው ያጨዋወት መንገድ ተመልሰው ውጤታማ እንደሚሆኑ አሰልጣኝ ፔፕ ጋርዲዮላ ቢናገርም ቡድኑ በፈጠራና በሚታወቅበት rhythm ለመቀጠል ግን ቢያንስ ፊል ፎደን እንኳን ወደ አቋሙ ተመልሶ ጥሩ ግልጋሎት እንዲሰጣቸው ይጠብቃሉ ተብሏል። ከዛ ውጪ ናይጄሪያ የክንፍ አጥቂ መስመር ተጫዋች ሳሙ ቺክዌዜ ወደ ፉላም ማቅናቱ ተረጋግጧል። የጤና ምርመራውን እያከናወነ እንደሚገኝ ነው እየተገለጸ የሚገኘው። ለዚህ ተጫዋች 25 ሚሊዮን ዩሮ ወጪ ያደርጋሉ ፉላሞች። የተለያዩ ክለቦችም ተጫዋቹን ለማስፈረም ፍላጎት እንደነበራቸው ይታወቃል። በጣም ጥሩ አቅም ያለው ናይጄሪያ ተጫዋች ነው። በክንፍ ማጥቃት እንቅስቃሴ ላይ መሰረት አድርጎ ይጫወታል። በተለይ በዚህ በተጠናቀቀው የውድድር ዘመን ላይ 26 የሊግ ጨዋታዎች ነው ያደረገው። ዘጠኙን ብቻ ነው የጀመረው። ይህ ማለት 918 ደቂቃ ብቻ ነው የተሰጠው በኤሲ ሚላን ማለት ነው እና ሶስት ጎሎች አሉት። ወደ አራት ኳሶችን ደግሞ አመቻችቶ ያቀበለ ተጫዋች ስለመሆኑ መናገር ይቻላል እና ጥሩ አቅም ያለው ተጫዋች ነው። በተለይ ሁለገብ በመሆን የማጥቃት እንቅስቃሴ በማሳለጥ ረገድ ለፉላም ትልቅ አስተዋጽኦ ያበረክታል ተብሎ ይገመታል ማለት ነው። ፉላም ይህንን ተጫዋች የግላቸው አድርገውታል። የጤና ምርመራውንም በዚህ ሰዓት ለንደን ላይ እያከናወነ እንደሚገኝ ለማወቅ ተችሏል። ከዛ ውጪ አዴሞላ ሉክማን ወዴት ያመራል? ሌላው የሚጠበቀው ጉዳይ ነው። አርሰናል ተጫዋቹን ለማስፈረም ፍላጎት እንዳላቸው ሲገለጽ መቆየቱ አይዘነጋም። አሁን ደግሞ ባየር ሙኒክ በይፋ ፉክክሩን ተቀላቅሏል። ይህንን ተጫዋች ለማስፈረም የሚደረገው ፉክክር በሁለቱ ክለቦች መካከል እየተጠናክሮ እንደቀጠለ ነው ፉትቦል ለንደንን ጨምሮ የተለያዩ ምንጮች እየጠቆሙ የሚገኙት ማለት ነው። በተለይ ደግሞ አርሰናል ትላንትና በሊቨርፑል ሲሸነፉ የጋብሪኤል ማርቲኔሊ የጨዋታ እንቅስቃሴ ወይም ደግሞ የሜዳ ላይ እንቅስቃሴዎቹ በጣም በተለይ ማጥቃት እንቅስቃሴ ላይ በጣም ተዳክሞ መታየቱ፣ ዶሚኒክ ሶቦስላይ ማርቲኔሊ መያዝና የአማካይ መስመሩ ማገዝ ሁለት ስራ እንኳን ተሰጥቶት ሁለቱም በሚገባ ሲወጣ የነበረ ተጫዋች ነበርና ማርቲኔሊ ምን ያክል የጨዋታ እንቅስቃሴና አቅሙ ከጊዜ ወደ ጊዜ እየተዳከመ መምጣቱና ተገማች እንቅስቃሴ ማሳየቱ ደግሞ ያንን ቦታ ይበልጥ አርሰናሎች ማደስ እንዳለባቸው መልእክት ያስተላለፈ ነው ተብሎ እየተገለጸ ይገኛል። አዴሞላ ሉክማን ባለፈው ታህሳስ ወር የአፍሪካ ምርጡ ተጫዋች ተብሎ የተመረጠ ተጫዋች እንደሆነ ይታወቃል። በዋናነት ማጥቃት እንቅስቃሴ ላይ ቡድን በማገዝ ትልቅ 1v1 ላይ ምንም አይታማምና ያ እንደዚህ አይነት ክህሎት ያላቸው ተጫዋቾች ደግሞ አርሰናል ያስፈልጓል። በዚህ ሰዓት ተጫዋቹን ለማስፈረም ከወኪሎቹ ጋር ንግግሮች ላይ እንደሚገኙ ነው እየተገለጸ የሚገኘው። ይህ በእንዲህ እንዳለ ደግሞ የጀርመኑ ኃያል ክለብ ባየር ሙኒክ የኒኮላስ ጃክሰን ዝውውር ከከሸፈባቸውና ተጫዋቹን ቼልሲዎች መልሰው እንግዲህ ስብስባቸው እንዲቀላቀል ጥሪ ማቅረባቸውን ተከትሎ ማለት ነው ዝውውሩ ከሽፏል። እንግዲህ ሪከርድ የሆነ ክፍያ ለመክፈል ዝግጁ ነበሩ። ስለዚህ ፊታቸው ሙሉ ለሙሉ ወደ አዴሞላ ሉክማን አዙሯል ተብሎ እየተገለጸ ይገኛል አሁን ባለው ወቅት ሁኔታ ማለት ነው። ተጫዋቹ ወዴት ያምራል? እጅጉን በጣም የሚጠበቅ ጉዳይ ነው። ተጫዋቹ በተለይ ከአንድም ሁለቴ የቀረበለትን ጥያቄ እሱ ቢቀበልም ግን ክለቡ እንግዲህ አታላንታ ውድቅ እንዳደረገበት ይታወቃል። ተጫዋቹ በነገራችን ላይ ልክ እንደ ዮሐን ዊሳ፣ እንደ አሌክሳንደር ኢሳክ፣ እንደ ሌሎችም ተጫዋቾች ማለት ነው ስብስቡን ሳይቀላቀል ለምንድን ነው የሚቀርብላችሁን የዝውውር ጥያቄ የማትቀበሉት በሚል ክለቡ ላይ ጫና እያሳደረ ይገኛል። አሁን ባለው ወቅት ሁኔታ 40 ከዛም 45 ሚሊዮን ዩሮ አቅርበው ነበር ኢንተር ሚላኖች፣ ግን ጥያቄያቸው ውድቅ ሆኗል እንደሚታወቀውና ተጫዋቹ ከዚህ በፊት በፉላም፣ በኤቨርተን ቆይታ አድርጓል። ስኬታማ የሚባል ጊዜ በፕሪሚየር ሊግ ባይኖረውም ግን ለፕሪሚየር ሊጉ አዲስ ተጫዋች አይደለም። ስለዚህ በአዲስ ሊግ ማነው በፕሪሚየር ሊግ በትልቅ ክለብ እየተጫወተ ስሙን ማደስ ይፈልጋል ተብሎ እየተገለጸ ይገኛል። ሉክማን አምና ከቡድኑ አታላንታ ጋር የዩሮፓ ሊግን ብቻም አይደለም የኮፓ ኢታሊያናም የፍጻሜ ጨዋታ መጫወት የቻለ ተጫዋች ነው። በግሉ በጣም ጥሩ አቅም ያለው ተጫዋች እንደሆነ ሌቨርኩሰን ላይ ሀትሪክ የሰራና ሶስት ጎሎችን ያስቆጠረበት አጋጣሚ መናገር ይቻላል። አታላንታዎች አሁንም ቢሆን 51 ሚሊዮን ፓውንድ ካልቀረበ በስተቀር ተጫዋቹን የመሸኘት ምንም ፍላጎት እንደሌላቸው ነው እየተናገሩ የሚገኙት። አርሰናል ደግሞ በተለይ የ PSR ስጋቶችን፣ ይሄ የትርፋማነትና የይዘት ክፍፍል ወጪዎችን ስምንት ተጫዋቾችን ያስፈረሙት። ስለዚህ ዘጠነኛ ተጫዋች ለማስፈረም እየተንደረደረ የሚገኘው አርሰናልና ፒዬሮ ሂንካፒን እንዳጠናቀቁ ይታወቃል። ስለዚህ በዋናነት ምናልባትም በውሰት ተጫዋቹን አስፈርመው በቀጣይ ዓመት በቋሚነት ከፍተኛ ሂሳብ ይህንን 51 ሚሊዮን ፓውንድ ከፍለው ተጫዋቹን ለማስፈረም ጥያቄ ሊያቀርቡ ይችላሉ ተብሎ የተገለጸ ይገኛል። ባየር ሙኒክም ተጫዋቹን በውሰት የማስፈረም ፍላጎት አላቸው። ይህንን ፉትቦል ለንደን በፊት ገጹ ይዞት የወጣው መረጃ ያመላክታል። የዝውውር መስኮቱ ሊዘጋ ሰዓታት ነው የሚቀረው። ሉክማን ምርጫውን የወዴት ያደርጋል? ዝውውሩስ በፍጥነት ማ ያጠናቅቋል? አርሰናል ወይስ ባየር ሙኒክ የሚለው ጉዳይ ከሉክማን ጋር በተያያዘ እጅጉን ይጠበቃል ማለት ነው። ለዛሬ ያዝላችሁ ስፖርታዊ መረጃዎች እነዚህን ይመስላሉ። በያላችሁበት ጥሩ ጊዜ ነው።